Naseeha Islamic Media. Naseeha Islamic Media. Subscribe.
ንግግር የተገለጸ ሲሆን ይህንኑ ምክክር ተግባራዊ ለማድረግ እንቅስቃሴ መጀመሩ ይታወቃል። በመሆኑም በሀገራችን ሰላም እንዲሰፍንና ሕዝባችን ተቻችሎና ተከባብሮ ከዚህ ቀደም እንደሚኖረው አብሮነቱን አጠናክሮ እንዲቀጥል በማድረግ የምንመኘው ብሔራዊ መግባባት ይመጣ ዘንድ ሁሉም የሀገራችን ሕዝቦች የበኩላቸውን አስተዋጽኦ እንዲወጡ ለማድረግ በየደረጃው ያለው የአመራሩ ዝግጁነት እንዴት ይታያል? ከህዝብስ ምን ይጠበቃል? ማብራሪያ ቢሰጠው አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ መለሰ መና።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ፕሬዝደንት ዶክተር አብይ አህመድ፣ ክብርት የኢፌዴሪ ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ በሁለቱ ምክር ቤቶች መክፈቻ ላይ ያደረጉትን ንግግር መሰረት በማድረግ የምክር ቤቱ አባላትን ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እያመሰገንኩ የቀረበውን motion እንደምደግፍ እየገለጽኩ ጥያቄን እንደሚከተለው አቀርባለሁ። የኢፌዴሪ ክብርት ፕሬዝዳንት ንግግር ከተገለጹት አንዱ የሀገራችን ሕዝብ የሕግ በላይነትን በማክበርና በማስከበር መብትና ግዴታን አውቆ ሊንቀሳቀስ እንደሚገባና በሀገራችን የሕግ በላይነት በዘላቂነት እንዲሰፍን ሁሉም ዜጋ የበኩሉን ሚና ሊወጣ እንደሚገባ፣ የሁላችንም ቤት የሆነችው ሀገራችን ከሕግም ሆነ ከሀገር በላይ የሆነ ኃይል ሊኖር እንደማይገባ በንግግራቸው ገልጸዋል። በአሁኑ ጊዜ በሀገራችን የተረጋጋ ሰላም፣ የሕግ በላይነት ለማስፈን የሚሰሩ ስራዎች ቢኖሩም እንኳን አስተማማኝ ሰላምና ጸጥታን ከማረጋገጥ አንጻር ህዝቡ በርካታ ጥያቄዎችን ያነሳል። ይህንን የህብረተሰብ ችግር በአስተማማኝ ሁኔታ ለመፍታት በየደረጃው ያለው የአመራር ዝግጁነት እንዴት ይታያል? በተጨማሪ ህዝቡን በመልካም አስተዳደር እጦት፣ በሙስና የሚያስቸግሩ አመራሮች ላይ የሚወሰደው እርምጃ ምን ይመስላል? በአጠቃላይ አሁን ያጋጠሙ ችግሮችን በአስተማማኝ ደረጃ ለመሻገር የአመራር ስርዓታችን በጥራት፣ በብቃት እና በቁርጠኝነት በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አሰማኝ አስረስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ የምክር ቤት አባላት ለሚያነሷቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ወደ ጥያቄ ከመግባቴ በፊት የተከበሩ የምክር ቤት አባል ያነሱትን ሁለት ጉዳዮች ምክር ቤት አፈ ጉባኤው ቢፈቅዱልኝ ሁለት ጉዳዮች ላይ ማመስገን እፈልጋለሁ። ጠቅላይ ሚኒስትሩን እንኳን ደስ አሎትም ህዝቤን ወክዬ ማለት እፈልጋለሁ። የአንደኛው ኢትዮጵያ በውስጥ ባንዳዎችና በውጭ ጠላቶች የመበታተን አደጋ ውስጥ ገብታ በነበረበት የዛሬ 2 ወር ገደማ ማንም ባልጠበቀው መልኩ የጠቅላይ ሚኒስትር ኃላፊነትዎን ለምክትሎ አስረክበው የጦር ጠቅላይ አዛዥነትዎን በመድፍ range ውስጥ በመሆን ከወታደሩ ጋር ግንባር ድረስ ሄደው ከጠላት ጋር ተፋልመዋል። በሰጡት አመራርም ኢትዮጵያ ከብተና አደጋ ተርፋለች። ብዙዎቻችን ለኢትዮጵያ መስዋዕትነት እንከፍላለን እያልን በቃል እንናገራለን። እርስዎም ይናገሩ ነበር። እርስዎ ግን ቃልዎን በተግባር አስመስክረው እግዚአብሔር ድልን ከእርስዎ ጋር አድርጓልና እንኳን ደስ አሎት። ሁለተኛ፣ የትውልዶች ሁሉ አደራ፣ የአባቶቻችን ውርስ፣ የቀደምቶቻችን ፍላጎት መልስ ያገኘበት ወቅት ነው ዛሬ። ታላቁ የኢትዮጵያ ህዳሴ ግድብ በአባቶቻችን ተጸንሶ በእኛ ዘመን ተወልዶና አድጎ ኢትዮጵያ ከእሸቱ መቅመስ ጀምራለች። መላ ኢትዮጵያውያን አንጡራ ሀብታቸውን ያፈሰሱበት፣ በእያንዳንዷ መዓልትና ሌሊት ከግድቡ ላይ ዓይናቸውን ሳይነቅሉ ተንከባክበው እዚህ ያደረሱት፣ እርስዎ ደግሞ በሚገባ ባለፉት 4 ዓመታት አመራር የሰጡበት የህዳሴ ግድብ ብርሃን መስጠት በመጀመሩ ላበረከቱት አስተዋጽኦ፣ ለሰጡት በሳል አመራር፣ ላደረጉት ዓለም አቀፍ ተጋድሎ ኢትዮጵያ ታመሰግኖታለች፣ እኛም እናመሰግኖታለን። እንኳን ደስ አለዎት። ክቡራን የምክር ቤት አባላት ጠቅላይ ሚኒስትሩን እንድታመሰግኑልኝ በአክብሮት ጠይቃለሁ። አመሰግናለሁ። የተከበሩ አፈ ጉባኤ፣ በድጋሜ ይህን ጥያቄ በሁለቱ ምክር ቤቶች በኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ የቀረበውን የመክፈቻ ንግግር አስመልክቶ የቀረበውን motion የሚደግፍ መሆኔን እየገለጽኩ ጥያቄ እንደሚከተለው አቀርባለሁ። የክብርት ፕሬዝዳንቷ የመክፈቻ ንግግር እንደሚጠበቀው በዓመቱ በሀገሪቱ ውስጥ በመንግስት የሚከናወኑ ዋና ዋና ተግባራትን ያካተተ ነው። በአንጻሩ በንግግሩ ውስጥ ቢካተቱ ኖሮ የተሻሉ የሚሆኑ ጉዳዮች አሉ ብዬ አምናለሁ። ከነዚህ መካከል አንዱና ዋናው ተገደን በገባንበት ጦርነት ምክንያት የወደሙ አካባቢዎችን የመገንባትና ዜጎችን በዘላቂነት የማቋቋም ስራ ነው። መጀመሪያ ጦርነቱ እንደተጀመረ የትግራይ ክልል ከፍተኛ ውድመት አጋጥሞታል። በኋላም እብሪተኛውና አሸባሪው ህወሓት የአፋርና የአማራ ክልሎችን ወሮ እጅግ ዘግናኝ ጭፍጨፋ አካሂዷል። ለግምት የሚከብድ ከፍተኛ ውድመትና ዝርፊያ አከናውኗል። መንግስት የዜጎችን የመኖር መብት በየትኛውም የሀገሪቱ ክፍል የማስከበር ግዴታ አለበት። መንግስት ንብረታቸውን ከጉዳት የመከላከል ህገ መንግስታዊ ኃላፊነት ጭምር አለበት። በዚህ ጦርነት ምክንያት መስዋዕትነት የከፈሉት ዜጎች ጀግኖቻችን ናቸው። ለሀገራቸው ክብር ብለው መስዋዕትነት የተቀበሉ መስዋዕቶቻችን ናቸው። ነገር ግን ከነሱ ህልፈት ማግስት ትልቅ ችግር ውስጥ የወደቁ ቤተሰቦች፣ ህፃናት ልጆች አሉ። እነዚህ ዜጎች የመንግስትን ጨምሮ የሁሉንም ህብረተሰብ ድጋፍ ይፈልጋሉ። በጦርነቱ ምክንያት የወደሙ የመንግስት ተቋማት እንደገና ተገንብተው ለህብረተሰቡ አገልግሎት እንዲሰጡ መደረግ አለበት። መልሰው ስራ መጀመር አለባቸው። የወደሙ ወይም የተበላሹ የግለሰብ ንብረቶችም አቅም በፈቀደ መልኩ መንግስት ድጋፍ አድርጎ እንደገና ስራ ማስጀመር አለበት። ፍትሐዊነት የሚረጋገጠው እንዲህ ሲሆን ብቻ ነው። ስለዚህ አንዳንድ የመልሶ መገንባትና ማቋቋም ስራዎች አሁንም በመንግስት እየተከናወኑ ስለሆነ በመክፈቻ ንግግሩ ላይ በጦርነቱ ምክንያት መስዋዕትነት የከፈሉ ዜጎች ቤተሰቦች ድጋፍ እንደሚደረግላቸው፣ በጦርነቱ ምክንያት የወደሙ አካባቢዎች መልሰው እንዲገነቡ እንደሚደረግ የሚያመለክት ሀሳብ ቢካተት እላለሁ። ይህንንም እንደ ጥያቄ አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስቴር። ከዚህ ቀደም የነበሩ የተከበሩ የምክር ቤት አባላት እንደገለጹት እኔም የሀገራችንን አንድነት በማስጠበቅ ሂደት በተለይም ደግሞ በህዳሴ ግድባችን የኤሌክትሪክ ማመንጨት ስራ በመጀመሩ የተሰማኝን ደስታ መግለጽ እፈልጋለሁ። ለመላ ኢትዮጵያውያንም እንኳን ደስ ያለን ደስ ያላችሁ ማለት እንፈልጋለሁ። በመቀጠል ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው ጥያቄ መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ። የተከበራችሁ የምክር ቤት አባላትና ክቡር ጠቅላይ ሚኒስትሩ የተሻለ ግንዛቤ መፍጠር ይቻል ዘንድ ማብራሪያዬን እንደሚከተለውም አቀርባለሁ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሐት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀል ፈጽሟል ተብሎ የተጠረጠረን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮችን የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን አገር ያወቀውን ፀሐይ የሞቀውን ስህተት ለማረም እድል አለ። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ህዝብ ተደራጅተው ያደረሱበትን ህልቆ መሳፍርት የሌለውን ሰብአዊ እና ቁሳዊ ጉዳት እንዲሁም የህሊና መጎሳቆል ለመዘርዘር በቂ ጊዜ የለኝም። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጆች ላይ የተፈጸሙ ወንጀሎች ተብለው የተወሰኑት ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም፣ በሕግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ወንጀሎች ፈጽሞ የሞት ፍርድ ለተፈረደባቸው ሰዎች ርዕሰ ብሔሩ ሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት እንደሚያሻሽለው ይገልጻል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። የክስ ማቋረጡ የሕግ ድጋፍ የሌለው ስለመሆኑ ጥቂት አብነቶችን ብቻ ላንሳ። አንደኛ፣ ምናልባትም የተከበረው ምክር ቤት የሕገ መንግስቱን ድንጋጌ እንድምታ ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ሕገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብሎ የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህን ወንጀሎች የፈጸመ ሰው በማናቸውም መልኩ ከቅጣት እንዳያመልጥ ነው። ስለሆነም ወንጀሉን የፈጸመ ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣን ምንም ሊያደርግለት አይችልም በማለት ግልጽ የህግ አውጪውንና አስፈጻሚውን ስልጣን ገድበዋል። ተጠርጣሪው ወይም ተከሳሹ ጉዳዩ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህንን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስቱ ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 39 1985 አንቀጽ 24ም ተሽሯል። ሁለተኛ፣ በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞቱን ፍርድ ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ። በአሁኑ የትግራይ ክልል ማለት ነው። ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 63 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤትም በአዋጅ ቁጥር 943 2008 መሰረት ይህን የመሰለ ስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብኩትን የሀቅ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስትር ካቢኔያቸው ያሳለፉትን ውሳኔያቸው በመሻር እንዲቀጥል እንዲያደርግ እየጠየቁ እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ የክቡር ጠቅላይ ሚኒስትሩን ማብራሪያ በጉጉት እየጠበቀ በመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ እንዲሰጡበት እጠይቃለሁ። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየሰማን ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማን አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይም ቀጥተኛ ተጎጂ በሆኑት የአፋርና የአማራ ህዝብ ዘንድ የሚያሳድረው ስሜቱ ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም። ይሁንና የደረሰውን ውድመት ለማካካስና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳ በወጉ ጠጋግኖ ወደ ነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራል መንግስት በልዩ ሁኔታ አገርን ለማዳን ሲሉ ከፍተኛ ቀውስ ላስተናገዱ ክልሎች ለምን በበቂ ሁኔታ በጀት መደገፍ አልቻሉም? በመጨረሻም አገራችን ከጎረቤት ሀገራት ጋር እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
በመቀጠል የተከበሩ አቶ ተረፈ ታደሰ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ለዘመናት ጥያቄ ሆኖ የቆየውን የደቡብ ምዕራብ ኢትዮጵያ ሕዝቦች በክልል የመደራጀት ጉዳይ በእርስዎ የአመራርነት ዘመን በአጭር ጊዜ በዚህ አስቸጋሪ ወቅት እንኳን ምላሽ አግኝቶ እውን መሆን ችሏል። መላው የደቡብ ምዕራብ ኢትዮጵያ ሕዝብ በዚህ እጅግ ተደስቷል፣ ምስጋናንም ያቀርባል። ከዚህ በተጨማሪ በክልሉ ብቸኛ የሆነውን አየር መንገድ ግንባታን በቅርቡ ሚዛን አማን ከተማ በአካል በመገኘት የሚዛን አማን ዓለም አቀፍ አየር ማረፊያ ግንባታ ስራን ስላስጀመሩልንም በክልሉ ሕዝብ ስም ላመሰግኖ እወዳለሁ። እንዲሁም ክልሉ በብዙ የተፈጥሮ ጸጋ የታደለ ቢሆንም አዲስ እንደመሆኑ መጠን ብዙ ነገሮች የሚተውለት ሳይሆን የፌዴራል መንግስት በተለይ የእርሶ ቀጥተኛ ክትትልና ድጋፍ የሚሻ በመሆኑ በቅርበት እንዲከታተሉትም ህዝቡ አደራ ጭምር ያልዎት መሆኑንም በዚሁ ላደርስሎት እወዳለሁ። በመቀጠል ሁለት ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ ጥያቄ የክልል ልዩ ኃይሎች አደረጃጀትን በተመለከተ ነው። የክልል ልዩ ኃይሎች አካባቢያቸውን ከመጠበቅ አልፎ የሀገር መከላከያ ችግር ውስጥ በነበረ ጊዜ እገዛ በማድረግ በሀገራችን ሕልውናና ሉዓላዊነት ላይ ተደቅኖ የነበረውን አደጋ በመከላከል የራሱን ሚና መጫወቱ ይታወቃል። ይሁን እንጂ ሀገራችን ኢትዮጵያ ለአሁኑ ችግር እንድትዳረግ እና ለሰሜን እዝ መወጋትም ዋነኛ መነሻ ምክንያት መከላከያ ሰራዊትን የሚገዳደር ልዩ ኃይል መፈጠሩ ነው ብዬ አምናለሁ። ምንም እንኳን የክልል ልዩ ኃይሎች መጠናከር በዚህ ወቅት አስፈላጊና ከሌሎች የጸጥታ ኃይሎች ጋር በመሆን ሀገራችንን ከመበተን የታደገ ቢሆንም አሁንም እንደሚታወቀው የተለያዩ ክልሎች አስፈሪ ልዩ ኃይላትን እየገነቡ ይገኛሉ። ለወደፊቱ ተመሳሳይ ችግር እንደ ሀገር እንዳያጋጥመን ልዩ ኃይሎች በሙሉ በአንድ ሀገር አቀፍ መከላከያ ስር እንዲገቡ ቢደረጉ ሊፈጠር የሚችለውን የክልሎች የእርስ በርስና የክልሎች ከፌዴራል መንግስት ጋር ፉክክርና ግጭት አደጋን ሊያጠፋ ይችላል። ስለዚህ የልዩ ኃይል አደረጃጀትን በተመለከተ ለቀጣይ ምን አዲስ የታሰበ ነገር አለ? ከሌለስ ተመሳሳይ ችግር እንዳያጋጥመን የታሰበ ነገር ካለ ቢብራራልን። ሁለተኛ፣ ክቡር ጠቅላይ ሚኒስትር፣ ኢትዮጵያ አሁን ላይ ከነ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤምሬቶች፣ ኤርትራ፣ ህንድና ከመሳሰሉት ወዳጅ ሀገራት ጋር ያላት ግንኙነትና የጋራ ትብብር እጅግ የሚያስደስትና በዚሁ ተጠናክሮ መቀጠል ያለበት ነው። ነገር ግን ከወዳጅ ሀገሮች አንዷ ከሆነች አሜሪካ ጋር የነበረን ዲፕሎማሲያዊ ግንኙነት ውጥረት ውስጥ ገብቶ እስከ ኢኮኖሚያዊ ማዕቀብ ደርሶ እንደነበር ይታወቃል። ምንም እንኳ እኛ ኢትዮጵያውያን በማዕቀብና በጫና ምክንያት በነጻነታችንና ሉዓላዊነታችን ላይ የማንደራደርና በዚህም የምንቀይረው አቋም ባይኖረንም በጋራ በመከባበርና በጋራ ተጠቃሚነት መሪ ላይ የተመሰረተ ግንኙነት ከአሜሪካ ጋርም ቢኖረን ይጠቅመናል። ስለዚህ አሁን ሀገራችን ኢትዮጵያ ከአሜሪካ ጋር ያላት ወቅታዊ ግንኙነት በምን ደረጃ ላይ እንዳለ ማብራሪያ እንዲሰጡን በአክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሐሙድ ጋስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ ልባዊ ምስጋናዬን አቀርባለሁኝ። ከዚህ በመቀጠል የህወሓት ህልውና በሀገራችን ደቅኖ የነበረውን ህልውና አደጋ ለመቀልበስ ከጎኑ ተሰልፎ በግንባር ቀደምትነት ከጎኑ ተሰልፎ የተዋጋውን የአፋር ህዝብ ያለበትን ሁኔታ መነሻ በማድረግ ጥያቄን እንደሚከተለው አቀርባለሁ። የህወሓት አሸባሪ ሀገር የማፍረስ ከንቱ ዓላማው በአፋር ህዝብ ከፍተኛ ትግልና መስዋዕትነት በመክሸፉ የተነሳ የበቀል በሚመስል መልኩ ከታህሳስ 20 2014 ጀምሮ በአፋር ህዝብ ላይ በተለይ ለትግራይ ተጎራባች በሆነው የኪልበቲ ረሱ ዞን አብዓላ፣ በራሕሌ፣ መጋሌ፣ ኤረብቲና ኩነባ ወረዳዎች የሚኖሩ ማህበረሰብ ላይ በሙሉ ኃይሉ ጥቃት መክፈት ከ350 ሺህ በላይ ንጹሐን እያፈናቀለ ሴቶችና ህጻናትን በከባድ መሳሪያ በጅምላ እየፈጀና በአፋር ህዝብ ላይ የዘር ማጥፋት እየፈጸመ ይገኛል። በመሆኑም ከዚህ አንጻር የፌዴራል መንግስቱን ዝምታና የመከላከያ ማህበረሰቡን አለመታደግ በማህበረሰባችን ዘንድ ብዥታና ቅሬታን እየፈጠረ ስለሚገኝ በዚህ ረገድ ያለው ሁኔታ ቢብራራ።
ኢትዮጵያን በታደገ እየተማደገ የሚገኘው የአፋር ሕዝብ ለመታደግ በቀጣይነት ያሳሰበ ነገር ካለ ቢገለጽ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር አብርሃም በርታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን የምናነሳቸው ጥያቄዎችና ማብራሪያዎች መልስ ለመስጠት በመካከላችን ስለተገኙ ማመስገን እፈልጋለሁ። እንደሚታወቀው የውስጥና የውጭ ቋሚ ታሪካዊ ጠላቶቻችን በመቀናጀት የጠነሰሱትን ሀገር የማፍረስ ሴራ በማክሸፍ ሀገራችን እንደ ሀገር ለማቆየት መንግስት፣ የተፎካካሪ ፓርቲዎችና የተለያዩ የማህበረሰባችን ባለድርሻ አካላት ብዙ ርብርብ ሲያደርጉ መቆየታቸው ይታወቃል። ኢትዮጵያ በምጣኔ ሀብት እንድታድግ፣ ሰላሟ የተጠበቀ፣ ቀጣይነት ያለው ዲሞክራሲያዊ ፌዴራሊዝም ሀገር እንድትሆን መስተካከል አለባቸው የምንላቸው አንኳር ሁለት ነጥቦች እንደሚከተለው አነሳለሁ። አንደኛ፣ በአንድ ወቅት ክቡር ጠቅላይ ሚኒስትራችን አሁን የምናካሄደው revolution ሳይሆን ሪፎርም ነው ብለው መግለጻቸው ይታወሳል። በወቅቱ አብዛኛው ኢትዮጵያዊ በደስታ ተቀብሎታል። ነገር ግን አብዛኛው የመንግስት መዋቅር በአስተሳሰብም ሆነ በአሰራር አሁንም ከህወሓት አሰራር የተለየ ነገር የለም። በተለይ በዞንና በወረዳ ያለውን የመንግስት አሰራር እና የአገልግሎት አሰጣጥ የህዝባችን ንቃተ ህሊና ከደረሰበት ደረጃ አንጻር የሚመጣጠንና በቂ አይደለም። ህዝባችን በመንግስት ላይ ብዙ እምነት የጣለ፣ የተስፋ የጣለ የነበረ ቢሆንም በመዋቅሩ በመማረሩ የተነሳ በመንግስት ላይ እምነት ወደ ማጣት እየሄደ ነው። ለውጥ ሲባል የነበረው ከፌዴራል እስከ ወረዳ ድረስ መች ነው እውነተኛና ተቋማዊ የሚሆነው? ሁለተኛ፣ ባለፈው 27 ዓመታት የሀገራችን ዲፕሎማሲ ለመምራት በዲፕሎማትነት የሚመደቡ ሰዎች የትምህርት ዝግጅታቸውም ሆነ የስራ ልምድ የሌላቸው ከመሆናቸው የተነሳ የሀገራችን በዲፕሎማሲ ረገድ ዝቅተኛ ውጤት አስመዝግባለች። ከዲፕሎማቶቻችን ይልቅ የኢትዮጵያውያንና ትውልድ ኢትዮጵያውያን ዲያስፖራዎች ዲፕሎማሲውን ለማገዝ የፈጠሩት ጉልህ ተጽዕኖ ጠላቶቻችን አንገት አስደፍተዋል። ሰሞኑ የተደረገው የዲፕሎማቶች ሹመት ያለፉትን የአሰራር ስህተቶች ያላረመ እና ለባለስልጣናት የስራ መደብ መጦሪያ በሚመስል መልኩ የተካሄደ ይመስላል። ይህን ከመሰል አዙሪት እንዴት እንደምንወጣ እና በምን መስፈርት ምደባዎቹ እንደተካሄዱ ማብራሪያ ቢሰጡ ብላለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈጉባኤ፣ ክቡር ጠቅላይ ሚኒስትር ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቱ እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ቶፊቅ አብዱላሂ።
አመሰግናለሁ የተከበሩ አፈ ጉባኤ። እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን ለሚያነሳቸው ጥያቄዎችና አስተያየቶች መልስና ማብራሪያ ለመስጠት በመካከላችን ለተገኙት ለተወደዱና ለተከበሩ መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ልባዊ ምስጋናዬን እያቀረብኩ አስተያየትና ጥያቄን እንደሚከተለው አቀርባለሁ። የናይል ወንዝ እንግዲህ አባይ ከኢትዮጵያ ድንበር ከተሻገረ በኋላ ናይል ስለሚባል በናይል መጠቀም ቢፈቅድልኝ፣ የናይል ወንዝ የሁሉም የናይል ተፋሰስ ሀገራት የጋራ ንብረት ሀብትና ጸጋ ቢሆንም ሁለቱ የታችኛው የናይል ተፋሰስ ሀገራት ማለትም ሱዳንና ግብጽ በ1929 እና በ1959 ባደረጉት የሁለትዮሽ አግላይ ስምምነት የወንዙ ብቸኛ ሕጋዊ ተጠቃሚ እነሱ ብቻ እንደሆኑ አድርገው ይሞግታሉ። ይህንን ኢፍትሐዊና አግላይ አካሄድን ለማረም በ1997 የተቋቋመው የናይል ትብብር መድረክ ማለትም Nile Basin Initiative ኢትዮጵያ ባደረገችው ለ11 ዓመት የዘለቀ አታካች፣ አሰልቺ፣ እልህ አስጨራሽ ክርክርና ውይይት በኋላ የትብብር ማዕቀፍ ስምምነት በ2/3 ድምፅ በአባላቱ ሀገራት ማለት ነው ተወስኗል። ይህ Cooperation Framework Agreement የምንለው የሰጠን ሁለት መብቶች ነው። አንደኛ፣ እንደቀደመው በፊት እንደነበረው አግላይ ስምምነት ሳይሆን ሁሉንም የናይል ተፋሰስ ሀገራትን ያቀፈ ነው። ሁለተኛ፣ በዛ ስምምነት በናይል ወንዝ በሀገራቸው በግዛታቸው በሚያልፍ የመጠቀም መብት ያጎናጸፈ ነው ለሁሉም የናይል ተፋሰስ ሀገራት። ስለዚህ ይህን ስምምነት ስድስት ሀገሮች ማለትም 2/3 ሀገሮች ፈርመውታል። ግን ለተግባራዊነቱ መጽደቅ ያስፈልገዋል። ማለቴ በየሀገሩ የማጽደቅ ስነ ስርዓት ኢትዮጵያ ውስጥ ይህንን የሚያጸድቀው የተወካዮች ምክር ቤት ነው። በኡጋንዳ ለምሳሌ የሚኒስትሮች ምክር ቤት ነው እና ይሄ ውሳኔ ከተወሰነ ከጸደቀ ሊያከራክረን የሚችለው የውሃ የክፍፍል ጉዳይ ይቆማል ማለት ነው። እና አሁን በሶስትዮሽ በምናደርገው የታላቁ ህዳሴ ግንባታ በዚህ በ Cooperation Framework Agreement ያጡትን የኢፍትሐዊ የውሃ ሌሎችን የማግለል እያነሱብን እየሞገቱን ነው ያለው። እና የእኛ ትኩረት፣ የእኛ መንግስት ትኩረት መሆን ያለበት cooperation framework ኡ በተቀሩት የናይል ተፋሰስ ሀገራት እንዲጸድቅና ወደ ስራ እንድንገባ፣ በየጊዜው የሚሞጉትን ነገሮችም የሚቆሙበት ሁኔታ ነውና በዚህ በኩል ምን እያደረግን እንደሆነ ማብራሪያ ቢሰጠን። ሁለተኛ የ Red Sea Forum ን ይመለከታል። የ Red Sea Forum በ2020 በስምንት ሀገራት መካከል የተፈረመ፣ ማለቴ የቀይ ባህር አካባቢ ሀገራት የተመሰረተ ድርጅት ነው። ሶስት የኤዥያ ሀገሮች ማለትም ሳውዲ፣ የመን፣ ጆርዳን፣ ከአፍሪካ ደግሞ ግብጽ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ሶማሊያ ያሉበት ነው። እና ይህ የተቋቋመው እንግዲህ እንደምናውቀው የቀይ ባህር አካባቢ ለኢኮኖሚ ምን ያክል ጠቀሜታ እንዳለው እናውቃለን። ለእኛ ደግሞ ብቸኛው መግቢያና መውጫ ነው፣ ምንም እንኳ የባህር በር የተነጠቅን ቢሆንም። እና ይህን የሰላም ማስጠበቁ ተግባር ላይ ኢትዮጵያ ጉልህ ሚና እያላት በቀዳሚ ተርታ እየተሰለፈች ግን በዚህኛው በ Red Sea Forum ኢትዮጵያ ሆን ተብሎ እንድትቀር የባህር ያላቸው ሀገሮች ብቻ ነው የተፈቀደው። እና እኛ ማስተባበር እኛስ ምን እያደረግን ነው? ምክንያቱም ከነዛ ውስጥ ከአምስቱ ውስጥ አራቱ የኢጋድ ሀገር አባላት ናቸው። እና አቋማችንን ማጠንከር የምንችልበት፣ መብታችንን ማስከበር የምንችልበት፣ ይህ አግላይነት አካሄድ ማስቆም የምንችልበት፣ መቀነስ የምንችልበት ነገሮች ምን እየተደረገ ነው? እና በእነዚህ በሁለቱ ጥያቄዎች ላይ ነው። ከኔ በፊት ማመስገን ያመሰገኑትን እኔም እጋራለሁ ማለት ነው እና ላለመሻማት ነው። አላህ ይስጥልኝ። እሺ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ቢፍቱ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በመካከላችን ተገኝተው ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ ከልባዊ ምስጋናዬን አቀርባለሁ። እኔም እንደዚሁ ከኔ ቀደም የምክር ቤት አባሎች እንዳነሱት ላጎናጸፉን ድል እንዲሁም ለከፈሉት መስዋዕትነት እጅግ አድርጌ ላመሰግን እወዳለሁ። ጥያቄዎችን እንደሚከተለው አቀርባለሁ። የመጀመሪያው ጥያቄ የድሬዳዋ አስተዳደር ቻርተርን ይመለከታል። እንደሚታወቀው የድሬዳዋ አስተዳደር ቻርተር ሲጸድቅ በወቅቱ የድሬዳዋን ተጨባጭ ሁኔታ ያላገናዘብና እንዲሁም በተጨባጭ አስተዳደሩ የተዋቀረው በ9 የከተማና 38 የገጠር ቀበሌዎች ቢሆንም ነገር ግን ቻርተሩ ለ38ቱ የገጠር ቀበሌዎች እውቅናን ያልሰጠ በመሆኑ በገጠር ቀበሌዎቹ ላይ የሚኖረውን አስተዳደራዊና ሕጋዊ መዋቅር ሁኔታ በግልጽ ባለመደንገጉ ለዘርፈ ብዙ የአስተዳደራዊና ልማታዊ ችግሮች ተዳርጓል ማለት ይቻላል። በተጨማሪም ቻርተሩ በተለይ ለሕግ አውጪው፣ አስፈጻሚውና ለሕግ ተርጓሚው የሰጠውም ስልጣን በጣም ጠባብ በመሆኑና እንዲሁም አንዳንድ ተቋማት ቀጥታ ለፌዴራል መንግስት ተጠሪ በመሆናቸው እንዲሁም የመሳሰሉትና ሌሎች በርካታ ክፍተቶች ያሉት በመሆኑ ክቡር ሚኒስትር ይህንን ችግር ተረድተው ቻርተሩም ለአስተዳደሩ ካለው፣ ለህብረተሰቡ ካለው ፖለቲካዊ፣ አስተዳደራዊና ኢኮኖሚያዊ ፋይዳ አንጻር የእርምት እርምጃና ማሻሻያ እንዲደረግበት እጠይቃለሁ። የሁለተኛው ጥያቄ የጋራ ገቢን ይመለከታል። የድሬዳዋ አስተዳደር የጋራ ገቢ ተጠቃሚ አይደለም። በመሆኑም አስተዳደሩ ለሚያከናውናቸው የልማት ስራዎች ከፍተኛ እንቅፋት እየፈጠረ ይገኛል። ስለዚህም ድሬዳዋ contribute በምታደርገው ልክ እንደ ማንኛውም ሌሎች አካባቢዎች ፍትሐዊ የሆነ የሀብት ክፍፍል እንዲኖራት የፌዴራል መንግስት ህጋዊ የሆነ ውሳኔ እንዲሰጥበት እጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አሽኔ አስቲን።
አመሰግናለሁ። የተከበሩ የኢፌዴሪ አፈጉባኤ፣ ከድርብ ድሎች በኋላ በምክር ቤቱ ለሚነሱ ጥያቄዎችና አስተያየቶች ምላሽ ለመስጠት በመካከላችን ለተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናዬን እያቀረብኩ ጥያቄዎቼን አቀርባለሁ። እንደሚታወቀው ለአንድ ሀገር እና አካባቢ እድገት ሰላምና መረጋጋት በጣም ወሳኝ ነው። በሀገራችን ውስጥ ህወሓት በመላው ሀገሪቷ ውስጥ ከፈጠረው የሰላም አለመረጋጋት እና አደጋ አንዱ ሲሆን ዜጎች ልማት ውስጥ እንዳይገቡ፣ መሰረተ ልማት እንዲወድም አድርጓል። ከዚህ ባለፈ በጋምቤላ አሁን በቅርቡ በተቋቋመው በደቡብ ምዕራብ ኢትዮጵያ ክልል ድንበሮች አካባቢ በተለይ ከደቡብ ሱዳን አዋሳኝ ድንበሮች ላይ ያለው አለመረጋጋት የረዥም ዓመታትን የወሰደ ነው። ከዚህ የተነሳ በአካባቢው ላይ ያሉት ህዝቦች ሰላም ባለመኖሩ ምክንያት ልማት ውስጥ ሊገቡ አልቻሉም። ይህም የሆነበት ምክንያት ከደቡብ ሱዳን እየተነሱ በተለምዶ ጥቃት የሚያደርሱ የሙርሌ፣ የቡሜ ጎሳዎች አሉ። በተደጋጋሚ እንደሚታወቀው ህፃናት ይዘረፋሉ፣ ከብቶች ይዘረፋሉ፣ ንብረት ይወድማል፣ ግድያዎች ይፈጸማሉ። ነገር ግን እየተወሰደ ያለው እርምጃ ይሄ ነው የሚባል አይደለም።
በተለይ በቅርቡ በጋምቤላ ክልል በአኝዋ ዞንና በኑዌር ዞን በተደጋጋሚ ጥቃት ፈጽሟል። የሰው ሕይወት አልፏል። ሕፃናት ተዘርፈዋል። ከብቶች ተዘርፈዋል። ይህንን ችግር በዘላቂነት ለመፍታት መንግስት እየሰራ ያለው ስራ ካለ ለዚህ ምክር ቤት ማብራሪያ እንዲሰጠኝ እፈልጋለሁ። ሁለተኛ ማንሳት የሚፈልገው ክቡር ጠቅላይ ሚኒስትር እንደሚያውቁት ጋምቤላ ክልል በሀገራችን በተፈጥሮ ሀብት ከበለጸጉ ክልሎች አንዱ ነው። ማዕድናት አሉ፣ ሰፊ የእርሻ መሬት አለ፣ ውሃ አለ፣ ደን አለ። ነገር ግን በዚህ ክልል ውስጥ ያለውን ሀብት ባለፉ ዓመታት እንደሚታወቀው በጋምቤላ ክልል በኢንቨስትመንት ስም ክልሉን ላይ ልማት ተደርጎ ሀገራችን ሊጠቅም በሚችል መልኩ ከመስራት ይልቅ ትልቁ የተሰራው በህወሓት ዘመን የኢትዮጵያን ሕዝብ ገንዘብ መዝረፍ ነው የነበረው። ብዙ ጊዜ እንደሚነሳው ጋምቤላ ክልል መሬት ተዘርፏል የሚል ቋንቋ ነው የሚነሳው። እንደኔ በጋምቤላ ክልል መሬት ስም የኢትዮጵያውያን ገንዘብ ነው የተዘረፈው። አሁን ባለው ሁኔታ ባንኮች አካባቢ ላይ ያልተመለሱ በጣም በርካታ ቢሊዮኖች በህወሓት ዘመን ተዘርፈዋል። በአንድ በኩል እነዚህ ገንዘቦች እንዲመለስ የሚደረግበት መንገድ፣ ሁለተኛ መሬቶቹ ለልማት እንዲውሉ ከማድረግ አኳያ እየተደረገ ያለው ጥረት ካለ፣ ሌላው ደግሞ በህገ መንግስታችን መሰረት ላይ preamble ኡ ላይ እንደሚቀመጥ የአንድ የፖለቲካና ኢኮኖሚ ማህበረሰብ መፍጠር ነው ይላል ኢትዮጵያ ውስጥ። ባለፉ ዓመታት ያየነው ግን ይሄ አይደለም የተሰራው። በህዝቦች መካከል የኢኮኖሚ ልዩነት disparity እንዲፈጠር ነው የተሰራው። ብድሮች የተሰጡት information መረጃ በነበራቸው ሰዎች፣ ትስስር ለነበራቸው ሰዎች ነው የተሰራው። አሁን ባለው ሁኔታ በተለይ በአርብቶ አደሮቹ አካባቢ፣ በጋምቤላ እንደ ጋምቤላ በሚመስሉ አካባቢዎች አካባቢ ይሄንን ለመፍታት በህዝቦች መካከል ተመጣጣኝ የሆነ ኢኮኖሚ እንዲመጣ ለማድረግ እየተደረገ ያለው ጥረት፣ በተለይ ክልሎቹ facilitator ከመሆን ብቻ ተሻግሮ ወደ አምራችነት፣ ወደ ለውጥ አካባቢዎቹ የሚደረገው ጥረት በፊት ህወሓት ይከተለው የነበረው ፖሊሲ በተለየ መንገድ እየተሰራ ያለ ስራ ካለ ማብራሪያ እንዲሰጡን ጥያቄን አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አለሳ መንገሻ።
አመሰግናለሁ ክቡር አፈ ጉባኤ። ክቡር ጠቅላይ ሚኒስትር፣ ለጥያቄዎቻችን መልስ ለመስጠት በመካከላችን ስለተገኙ እጅግ አመሰግናለሁ። ጥያቄዎች የሚከተሉት ናቸው። በድሉ ማግስት በመካከላችን ሊፈጠር የሚችል መከፋፈል በኢትዮጵያ ሕልውና ላይ ዳግም የከፋ አደጋ እንዳይጋርጥ ከወዲሁ ለመከላከልና ለማስወገድ እንዲቻል መንግስት የጀመረው ውይይት ፋይዳው የጎላ ነው። ውይይቱ ሲካሄድ የቆየው ከመንግስትና ከገዢ ፓርቲ አካላት ጋር በመሆኑ ተፎካካሪ ፓርቲዎች እድሉን አላገኙም። የውይይት ሰነዱ ሀገራዊ ፋይዳ እንደሚኖረው ስለምናምን ተፎካካሪ ፓርቲዎችም በባለቤትነት ግብዓታቸውን እንዲያካትቱ ለማድረግ ምን የታሰበ ነገር አለ? ሁለተኛ፣ የኢትዮጵያና የኤርትራ መንግስታት ለውጡን ተከትሎ በመካከላቸው ለ10 ዓመታት የነበረውን ሰላምም ጦርነትም ያልነበረበትን ሁኔታ ወደ ዘላቂ ሰላም ለማሸጋገር የወሰዱት እርምጃ በሁለቱም ሀገሮች ህዝቦች ዘንድ ያገኘው ተቀባይነት በደስታ እንባ የተገለጸ ነበር። ይሁን እንጂ ሂደቱን ለመቀልበስ የሚሹ ወገኖች ይህንን አዲስ ሰላማዊ ግንኙነት ለማጠልሸትና ለማሻከር ብዙ ጥረዋል። ሁለቱንም መንግስታት ወንጀለኞች ለማድረግም ሙከራቸው አልተቋረጠም። ይህንን ፈተና በማለፍ የሁለቱን መንግስታት ቀጣይ እርምጃ የበለጠ ውጤታማ እንዲሆን ለማድረግ ምን የታቀደ ነገር አለ? ሶስተኛ፣ አሸባሪ ህወሓት የለውጥ ሂደቱን ለመቀልበስ ከቻለም ኢትዮጵያን ለማፍረስ በማሰብ ካቀጣጠላቸው ግጭቶች፣ ከቀሰቀሰው ጦርነት፣ በጦርነቱም ህዝባችን ከደረሰበት እልቂትና የሀብት ውድመት፣ ሀገር አፍራሹን ኃይል ለመደምሰስ ከታየው ሀገራዊ ሀያል ርብርብ፣ የውጭ ኃይሎች ጫናና ጣልቃ ገብነት፣ ከዚህ ሁሉ በኋላ ከተቀዳጀነው ድል፣ ከድሉ ማግስት እየተስተዋሉ ካሉ የድል ማግስት ፈተናዎች ለቀጣዩ የሀገረ መንግስት ግንባታ ተግዳሮቶቻችን የሚረዳ ምን ሀገራዊ ትምህርት አገኘን? ይህንንስ ትምህርት ወደ ህዝቡ በጥልቀት ለማድረስ በጋራ መስራት ያለብን ተግባር ምንድን ነው? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ሙባረክ ኤልያስ።
አመሰግናለሁ። የተከበሩ ክቡር አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር የአሸባሪ ህወሓት ቡድን ሀገራችን ሳያስብ የተደቀነብንን ጦርነት የሀገራችን ክብርና ሉዓላዊነት ለመጠበቅ ክቡር ጠቅላይ ሚኒስትር ከሀገር መከላከያ ሰራዊታችን ጋር በአካል ግንባር በመገኘት ላደረጉት ተጋድሎና ታሪክ የማይረሳው ታሪክ በመስራታቸው በሀገራችን ሕዝቦች ስም እጅግ አድርጌ ለማመስገን እፈልጋለሁ። የተከበሩ ምክር ቤት አባላት፣ ክቡር ጠቅላይ ሚኒስትሩ አንዴ ብታመሰግኑልኝ። ያለኝን ጥያቄ እንደሚከተለው አቀርባለሁ። የሸኔ ታጣቂ ኃይሎች በምዕራብ ወለጋና በቤኒሻንጉል ጉሙዝ ክልል አካባቢዎች የሚያደርጉት እንቅስቃሴ መንገድ ከመዝጋት አልፎ አንዳንድ የኦሮሚያና የቤኒሻንጉል ጉሙዝ አጎራባች ወረዳዎች በመግባት የንብረት ዝርፊያ፣ የመፈናቀል፣ የህይወት መጥፋት ህዝቡ ለከፍተኛ የኢኮኖሚያዊ፣ የማህበራዊና ለበርካታ ችግሮች እየተዳረገ ይገኛል። ክቡር ጠቅላይ ሚኒስትር፣ ይህንን ችግር ለመቅረፍ መንግስት ያደረገውን ጥረት እጅግ የሚበረታታና የሚደገፍ ቢሆንም ችግሮች ግን በዘላቂነት ለመቅረፍ መንግስት ምን እየሰራ እንደሆነ ለተከበረው ምክር ቤት ዝርዝር ማብራሪያ ቢሰጠን የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ጀማነሽ ወልደ ሚካኤል።
እሺ፣ አመሰግናለሁ። አመሰግናለሁ የተከበሩ አፈ ጉባኤ። ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ያም ብቻ ሳይሆን እንኳን ደስ አሎት፣ እንኳን ለዛሬ ቀን አበቃዎት ለማለት እፈልጋለሁ። ምክንያቱም የሀገራችንን አንድነት ለማስጠበቅ የተሰራ ስራ ቀላል አልነበረም። ከግድቡም ጋር ተያይዞ የተሰራ አኩሪ ስራ ነበርና ታሪካዊ መሪ በመሆኑ እጅግ አድርጌ ለማመስገን እፈልጋለሁ። በመቀጠል ወደ ጥያቄ እሄዳለሁኝ። የሀገራችንን ኢኮኖሚ ከማሳደግ አኳያ ትልቁ ሀብት የሆነውን ሐይቆችን አልምቶ ለቱሪዝም ሀብትነት ለማዋልና የአካባቢውን ሕብረተሰብ ከድህነት ለማውጣት ለልማት ለማዋል ምን ታቅዷል? ለምሳሌ ትልቁ የሀገራችን ሀብት የሆነው እንደነሻላ፣ አብጃታ፣ ላንጋኖ ሐይቆችን ከመጠቀም አንጻር እዚህ ጋር ማብራሪያ ብሰጥበት የሚል ጥያቄ ስላለኝ ነው። ሁለተኛ፣ ከዚሁ ጋር አያይዤ እንደምታወቀው በሀገራችን ተጨባጭ ሁኔታ የሕዝባችን የኑሮ ሁኔታ በተለይም በገጠሩ ክፍል ከድህነት ወለል በታች መሆኑ ይታወቃል። ይህን ችግር ለመቅረፍ ሲባል በሀገራችን በአንዳንድ አካባቢዎች ያለውን የማዕድን ሀብት በዘመነ መልኩ በመጠቀምና የህብረተሰቡን ችግር በተለይም የስራ አጡን ችግር ለመቅረፍ ወይ ደግሞ ለማፍታት ከማፍታት አኳያ ምን ታስበዋል? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አጎ ደባን።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን በመገኘቶ በራሴና በሚወክለው ሕዝብ ስም ላመሰግኖት እወዳለሁ። ክቡር ጠቅላይ ሚኒስትር፣ በሀገራችን ከውስጥ ከአሸባሪ ህወሓትና ጀሌዎቹ፣ ከውጭ ደግሞ የሀገራችን መበልጸግ የማይፈልጉ ኃይላት ከአሸባሪ ህወሓት ጋር ተመሳጥረው በሀገራችን ላይ የተሰነዘረብንን ጦርነት በወሳኝ መንገድ ሀገራችን እንድትመክት እርስዎ እስከ ግንባር ድረስ ዘልቆ በመሄድ ጦርነቱን በመምራት ሀገራችን አሸንፋ በአፍሪካውያን ዘንድ ከፍ ብላ እንዲታይና ኩራትም ጭምር እንድትሆን ለሰጡት በሳል አመራር ደግሜ ላመሰግኖት እወዳለሁ። በጦርነቱ ሂደት ውድ ሕይወታቸውን በጀግንነት ለሰዉ፣ ለቆሰሉ ክቡር ለሀገር መከላከያ ሰራዊት አባላት፣ ለፌዴራል ፖሊስ አባላት፣ ለልዩ ኃይል አባላት እንዲሁም ለሚሊሻና ህዝባዊ ጦር ታላቅ አክብሮት አለኝ። ከዚህ በመቀጠል ጥያቄን እንደሚከተለው አቀርባለሁ። እንደሚታወቀው በኢትዮጵያ የስኳር ልማት ኢንዱስትሪ ከተጀመረ ከግማሽ ምዕተ ዓመት በላይ ዕድሜ አስቆጥሯል። ሆኖም ኢንዱስትሪ በሚፈለገው ፍጥነት ልክ ባለማደጉ፣ የህዝብ ቁጥር መጨመርና ስኳርን በግብዓትነት የሚጠቀሙ ኢንዱስትሪዎች በከፍተኛ ሁኔታ ከመስፋፋት ጋር ተያይዞ የሀገሪቱ የስኳር አቅርቦትና ፍላጎት እየተጣጣመ አይደለም። ስለሆነም መንግስት ችግሩን በዘላቂነት ለመፍታት ከ GTP 1 ጀምሮ ከህዳሴ ግድባችን ቀጥሎ ትልቅ ትኩረት የሰጠው ለስኳር ልማት ኢንዱስትሪ ነው። በዚህ መሰረት በርከት ያሉ ፕሮጀክቶች በሀገሪቱ በተለያዩ ክፍሎች የተጀመሩ ቢሆኑም ሳይጠናቀቅ 10 ዓመት በማስቆጠሩ መንግስት ከለውጡ በኋላ ገምግሞ ባለፉት 3 ዓመታት ጠንካራ አመራር በመስጠቱ አብዛኛው ተጠናቆ ወደ ስራ ገብቷል። ይሁን እንጂ በደቡብ ኦሞ ዞን በሰላማጎ ወረዳ የሚገኘው ኦሞኩራ ስኳር ልማት ፕሮጀክት 1 በቀን 24,000 ቶን አገዳ እንዲፈጭ ታቅዶ ሚቴክ የተባለ ድርጅት ተረክቦ የፋብሪካውን ግንባታ 84% ከሰራ በኋላ የፋብሪካውን ወሳኝና technical የሆኑ ክፍሎችን መስራት ባለመቻሉ ውሉ ተቋርጧል። ሆኖም ውሉ ከተቋረጠ በኋላ ባለፉት 2 ዓመታት ምንም አልተሰራም። ከዚህ ጋር በተያያዘ ሌላው በደቡብ ኦሞ ዞን በኛንጋቶም ወረዳ የሚገኘው ኦሞኩራ ስኳር ልማት ፕሮጀክት 5ም በቀን 24,000 ቶን አገዳ ይፈጫል ተብሎ ታቅዶ በጄጄአይኢሲ በተባለ የቻይና ኩባንያ የፋብሪካውን ግንባታ 25% ብቻ ሰርቶ አሁን ላይ ግልጽ ባልሆነ ምክንያት ቆሞ ይገኛል። በሌላ በኩል ደግሞ የኦሞኩራ ስኳር ልማት ፕሮጀክት 5 የመስኖ ካናል ግንባታውን የፌዴራል ውሃ ስራዎች ድርጅት ጀምረው እሱንም አቁሞት ይገኛል። ስለዚህ ክቡር ጠቅላይ ሚኒስትር፣ እነዚህን ፕሮጀክቶች ማጠናቀቅ በአንድ በኩል ለዜጎች የስራ ዕድል የሚፈጥር ሲሆን፣ በሌላ በኩል ደግሞ የሕዝባችን የስኳር ፍላጎት በማሟላት ለሀገሪቱ ኢኮኖሚ ያለው ጠቀሜታ የጎላ ስለሆነ መንግስት ፕሮጀክቶችን ለማጠናቀቅ ምን አስቧል? ሌላው ደግሞ ፕሮጀክቶችን ተከትሎ የሰፈሩና የሚሰፍሩ አርብቶ አደሮችን ተጠቃሚ በሚያደርግ መልኩ የመስኖ ካናል ስራዎችን ባለመጠናቀቁ የኛንጋቶምና የሳላማጎ ወረዳ አርብቶ አደሮች ከፍተኛ ቅሬታ ያነሱ ስለሆነ ለህዝቡ ማብራሪያ ቢሰጥ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ኢንጂነር ፋራ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ ለመስጠት በመካከላችን ስለተገኙ የተከበሩ ክቡር ዶክተር አብይ አህመድ አሊ የኢፌዴሪ ጠቅላይ ሚኒስትር ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ በቅድሚያ ሀገራችን በውስጥና በውጭ ጠላት የተናበበ ቅንጅት ተደቅኖባት የነበረውን የህልውና አደጋ ለመቀልበስ መላው የሀገራችን ሕዝብ በተለይም የእርስዎ ቆራጥና በሳል አመራር፣ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች በአንድነት በመሰለፍ ላደረጉት ተጋድሎና ለከፈሉት መስዋዕትነት ያለኝን ላቅ ያለ ክብርና ኩራትና ምስጋና ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ሀገራችን የህልውና አደጋ ተወጥራ ሁሉም ትኩረት አገር በማዳን ላይ በነበረበት ጊዜ በኦሮሚያና በደቡብ ክልል የተወሰኑ ዞኖች በተለይም በሶማሌ ክልል ሙሉ በሙሉ በሚባል ሁኔታ በተከሰተው የድርቅ አደጋ በሚሊዮኖች የሚቆጠሩ አርብቶ አደር ዜጎች እና የህልውናቸው መሰረት የሆነው እንስሳት ለከፋ ችግር ተጋልጦ ይገኛል። በሶማሌ ክልል የተከሰተው ድርቅ ባለፉት 40 ዓመታት ባልታየ ሁኔታ የከፋና በክልሉ ካሉት 11 ዞኖች በ10ሩ እንዲሁም ካሉት 93 ወረዳዎች 86ቱን ተከስቷል። አሁን በአደገኛ ሁኔታ እየተባባሰ መጥቶ ከ3 ሚሊዮን በላይ የሚሆኑ ዜጎች የዕለት ጉርሶ ጠባቂ ሲሆኑ ከ800 ሺህ በላይ እንስሳት ሞቷል። ከ1100 በላይ ትምህርት ቤቶች ተዘግተው ከ150 ሺህ በላይ ተማሪዎች በትምህርት ገበታቸው ላይ መገኘት እንዳልቻሉ የክልሉ ያለው መረጃ ይጠቁማል። ክቡር ጠቅላይ ሚኒስትር፣ ድርቅ በተከሰተ ቁጥር የኢኮኖሚ መሰረት የሆኑ እንስሳቶቹ ይሞታሉ። ከዓመታት ልፋት በኋላ ሲያገግምና እንስሳቱ ደርሰው ፍሬ መስጠት ሲጀምሩ እንደገና በድርቅ ይከሰትና ልፋቱ መና እያስቀረ አርብቶ አደሩን ከድህነት አዙሪት ውስጥ ሳይወጣ ለዘመናት የተጎሳቆለ ኑሮ ሲገፋ ኖሯል። አሁንም በዛው መከራ ውስጥ እየዳከረ ይገኛል። ክቡር ጠቅላይ ሚኒስትር፣ ከዚህ ጋር ተያይዞ ሁለት ጥያቄዎችን ማንሳት እፈልጋለሁ። አንደኛ፣ በአጭር ጊዜ አንጻር የተከሰተው ድርቅ ወደ ረሃብ ተሸጋግሮ የሰው ሕይወት እንዳይቀጥፍ እና በሞት አፋፍ ላይ የሚገኘው እንስሳቶቹ እንዳይሞቱ ለማድረግ መንግስት ምን አይነት ስራዎች እየሰራ እንደሆነ፣ ምን አይነት እቅድ እንዳቀደ እንዲብራራልኝ እጠይቃለሁ። ሁለተኛ፣ አርብቶ አደሩ ህዝባችን ለዘለቄታው ከተዘፈቀበት የድህነት አዙሪት እንዲወጣ ለማድረግ በመንግስት በኩል ምን አይነት ዘላቂ መፍትሄ እየተሰጠ ይገኛል? በመጨረሻም ለምስጋና ለማቅረብ ክቡር አፈጉባኤ እንዲፈቀድልኝ እጠይቃለሁ። ክብርት ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድርቅ በተከሰተበት አካባቢ በአካል በመገኘት ከህዝቡ ጋር ያላቸውን ችግር በመካፈል በላይ አገር አቀፍ፣ ዓለም አቀፍ መድረኮች ላይ በማውሳት የድርቁን ከፍተኛ ችግር ሌሎች የተለያዩ አገሮች ድርጅቶች የችግሩን ክፋት በማስረዳት ያደረጉትን አስተዋጽኦ ላቅ ያለ ምስጋና ማቅረብ እፈልጋለሁ። በመቀጠልም የክልሉ መንግስት የተከሰተውን ድርቅ ከፍተኛ ርብርብ እያደረገ ድርቁን የተጎዱን ህብረተሰብ ክፍል ለመርዳት እያደረገ ያለው ርብርብ ላቅ ያለ ምስጋና ለማቅረብ እወዳለሁ። በመጨረሻም የተለያዩ የሀገራችን ክልሎች፣ ሁለት የከተማ አስተዳደሮች፣ አገር አቀፍና ዓለም አቀፍ የግብረ ሰናይ ድርጅቶች፣ ባንኮች፣ ግለሰቦች በአይነትና በገንዘብ የተጎዳውን ህዝብ ድጋፍ እያደረጉ ያሉትን ላቅ ያለ ምስጋና ለማቅረብ እወዳለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ዶክተር ኑርዘማን ጅብሪል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ከምክር ቤት አባላት ለሚነሳው ጥያቄ ለመመለስ በማዕከላችን በመገኘታቸው የላቀ ምስጋና እያቀረብኩ ጥያቄን በንባብ እንደሚከተለው አቀርባለሁ። ሀገራችን ከለውጡ ወዲህ በጠቅላይ ሚኒስቴራችን ጠንካራ አመራር በአንድ በኩል በሀገሪቱ ላይ ከውስጥም ከውጭም የተጋረጠውን አደጋ በከፍተኛ ብቃት በመመከት እና በሌላ በኩል ፈጣን የኢኮኖሚ እድገት ለማስመዝገብ እና ሁለንተናዊ ብልጽግናን ለማረጋገጥ ዘርፈ ብዙ የኢኮኖሚ ማሻሻያዎች እየተደረገ መሆኑን እገነዘባለሁ። ከዚህም ውስጥ ለዘመናት የኢኮኖሚያችን እድገት ማነቆ የሆነው የዘልማድ የሎጂስቲክ አሰራር ወደ ላቀ የዘመናዊ የሎጂስቲክ አሰራር ለማሸጋገር የብሔራዊ ሎጂስቲክ ስትራቴጂያችን አንዱ ነው። በሀገራችን በተከታታይ እያደገ የመጣውን የኢኮኖሚ እድገት ጋር ተያይዞ የውጭና የወጪና የገቢ ንግድ እንዲሁም የሀገር ውስጥ የምርት ፍላጎት እና እንቅስቃሴ በከፍተኛ ሁኔታ እያደገ መጥቷል። ይህን የምርት ፍላጎት እድገት እንደ መልካም አጋጣሚ በመጠቀም የምርት እንቅስቃሴን ወይንም ፍሰትን ያልተገባ ጥቅም ለማግኘት ሲሉ የሚያስተጓጉሉ፣ የአቅርቦት ትስስሩን የሚያንዛዙ እና ምርትን የሚደብቁ አካላትም እንደዚሁ እያደገ መምጣቱ ህብረተሰቡን፣ ኢኮኖሚውን እና በከፍተኛ ሁኔታ እየጎዱት ይገኛሉ። በተጨማሪም የሎጂስቲክስ ዘርፉ እያደገ የመጣውን ኢኮኖሚ መሸከም የማይችል ዘርፈ ብዙ ችግር ያለበት ነው። ለምሳሌ ከዓለም አቀፍ የሎጂስቲክ አፈጻጸም መመዘኛ ስታይ ከ160 ሀገራት እንደ World Bank 2016 ባወጣው ዘገባ 126ኛ ደረጃ ላይ ትገኛለች። ይህ ማለት ከፍተኛ የሎጂስቲክ ወጪ፣ በጣም ዝቅተኛ ፍሰት፣ አስተማማኝ ያልሆነ የምርት ክትትል፣ በጣም ዝቅተኛ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አጠቃቀም ጋር ተዳምሮ የውጭ ንግዳችን በከፍተኛ ሁኔታ ከመጉዳቱም በተጨማሪ ለውጭ ቀጥተኛ ኢንቨስትመንት ዋነኛ መመዘኛ መስፈርት በመሆን በኢኮኖሚያችን ላይ የሚያሳድረው ተጽዕኖ ዘርፈ ብዙ ነው። ክቡር ጠቅላይ ሚኒስትር፣ የሎጂስቲክስ ዘርፉ የኢኮኖሚውን እድገት ያሳለጠ፣ ቀልጣፋ፣ ወጪ ቆጣቢ፣ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የታገዘ እና ዓለም አቀፍ ደረጃውን የጠበቀ የሎጂስቲክስ ተቋማትን እና አገልግሎት እንዲኖረን አንደኛ፣ አጠቃላይ የሎጂስቲክስ መሰረተ ልማት ዝርጋታን በተመለከተ የንግድ ሎጂስቲክስ or trade logistics ተቋማትን ከማስፋፋት፣ ሶስት፣ የኤሌክትሮኒክስ ግብይት ኦንላይን ግብይት በሚያግዝ መልኩ፣ አራት፣ ምቹ የውስጥና የውጭ ገበያ ትስስርን ለአምራቹ እና ለተጠቃሚው የሚፈጥር፣ አምስት፣ የምርት አቅርቦት ሰንሰለትን ከምዝበራ፣ ከመንዛዛት እና ከንግድ አሻጥር የጠበቀ ዘርፉን ለማሳደግና በግል ተቋማት እየተደረጉ በመንግስትና በግል ተቋማት እየተደረጉ ያሉ ጥረቶች በተመለከተ ማብራሪያ እንዲሰጡ በአክብሮት እጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ክብነሽ ሽፈራው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ የሕዝብ ድል የሆነውን ኢትዮጵያ በሕዝቦቿ ሀብት ብቻ ሰርታ ማሳየት የምትችል ሀገር መሆኗን የሚያሳይ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ኃይል ማመንጨት ስራ እንዲጀምር ለሰጡት ቆራጥ መሪነት በወከልኩት በጌዴኦ ሕዝብ ስም ላመሰግን ፈልጋለሁ። ጥያቄን በንባብ እንደሚከተለው አቀርባለሁ። መንግስት ችግር ፈቺ የሆኑ በርካታ ፕሮጀክቶችን ቀርጾ እየሰራ እንደሆነ ይታወቃል። ከእነዚህ ፕሮጀክቶች መካከል የኢንዱስትሪ ፓርኮች ይጠቀሳሉ። እንደሚታወቀው በየአካባቢው የተጀመሩ፣ ግንባታቸው በሂደት ላይ ያሉ እንዲሁም ግንባታቸው የተጠናቀቁ ነገር ግን ወደ አገልግሎት መስጠት ያልገቡ በርካታ ኢንዱስትሪ ፓርኮች ይገኛሉ። እነዚህ ኢንዱስትሪ ፓርኮች በየአካባቢው ለሚገኘው ሕዝብ በተለይም ለአርሶ አደሮች ምርታቸውን በቅርበት በተሻለ ዋጋ ሽጠው ኑሯቸውን ለመቀየር ካለው ፋይዳ አንጻር እንዲሁም ለስራ አጥ ወጣቶች የስራ እድል ከመፍጠር ካለው ጠቀሜታ አንጻር እነዚህ ግንባታቸው የተጠናቀቁ ኢንዱስትሪ ፓርኮች ፈጥነው ወደ ስራ እንዲገቡ መንግስት ምን አቅዷል? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ፕሮፌሰር መሐመድ አብዱ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ጥያቄያችንን ለመመለስ በመካከላችን ስለተገኙ ከልብ አመሰግናለሁ። ጥያቄዎችን እንደሚከተለው በጽሁፍ አቀርባለሁ። ሀገራችን ከውስጥና ከውጭ ባሉ ጠላቶች የተከፈቱባትን አስከፊ ጦርነት ሕዝባችን በኢትዮጵያዊ የጀግንነት ወኔና በአንድነት በአንድ ላይ ሆኖ በቆራጥ አመራር በመመራትና በፈጣሪ እገዛ ይህንን የህልውና ጦርነት የመጀመሪያው ምዕራፍ በድል አጠናቋል። ዘላቂ ሰላም ለማምጣት የሚያስችል ሁለተኛው ምዕራፍ እንደሚኖር እንደተጠበቀ ሆኖ ግን ገና ያልተነካ ሌላ ጦርነት ይጠብቀናል ብዬ አምናለሁ። ይኸውም በአደገኛ ሁኔታ በተንሰራፋው ሙስና ላይ መደረግ ያለበት ጦርነት ነው። ሙስና የሀገራችንን እሴት የናደ፣ ህብረተሰቡን ያማረረ፣ ኢኮኖሚን ያላሸቀ ከፍተኛ ካንሰር እየሆነ ነው። ከአፍንጫችን ስር ካለችው ሰበታ ከተማ ጀምሮ አገሪቱን አዳርሷል። ጥያቄ፣ የፌዴራልና የክልል መንግስታት በጋራ በሙስና ላይ ጦርነት ለማወጅ ምን እቅድ አላቸው? እንደ ህልውናው ጦርነት ህብረተሰቡን አስተባብሮ መቼ ነው የሚዘመተው? ክቡር ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትር፣ ሙስናን የምንዋጋበት አንዱ ምክንያት የሀገር ሀብት ብክነትና ምዝበራ መሳሪያ ስለሆነና ይህንኑ ለመታገልም ጭምር ነው። የብክነት ነገር ሲነሳ ደግሞ ወጪ ቆጣቢነት አንዱ የብክነት መታገያ መንገድ ሆኖ እናገኘዋለን። ይህ ማለት አገራችን አሁን ባለችበት ነባራዊ ሁኔታ በአሁኑ ወቅት ወጪ ቆጣቢ አሰራር መከተል አማራጭ የሌለው ጉዳይ ነው። ለዚህም ነው ክቡር ጠቅላይ ሚኒስትር ባለፈው መስከረም ወር መጨረሻ ላይ ሚኒስትሮችን ሲያሾሙ ወጪ ቆጣቢ አሰራር እንዲከተሉ በዚህ ምክር ቤት ፊት መመሪያ ሲሰጣቸው የነበረው። ይህን ወሳኝ መመሪያ ሚኒስትሮቻችንም ሆኑ ከበታች ያሉ ሌሎች አስፈጻሚ አካላት ምን ያህል ተዋህዷቸው እየተከበሩት ነው? እንደሚታወቀው የመንግስት መስሪያ ቤቶች ሰኔ ወር ሲደርስ ዓመቱን በሙሉ ያልተጠቀሙበትን ገንዘብ ባጀት እንዳይመለስ በሚል የሚፈልጉትንም ሆነ እምብዛም የማይፈልጉትንም ለመግዛት የዕቃ ግዢ ሩጫና ወጪ የሚያስወጡ ወርክሾፖች እና ስብሰባዎችን ማካሄድ የተለመደ ነው። በዕቃ ግዢ ሳቢያ ሌብነቱም ይጧጧፋል። ይህ እንዳይሆን ሚኒስቴር መስሪያ ቤቶች አስቀድመው የተመደበላቸውን ባጀት በወጪ ቆጣቢነት መርህ ከልሰው በጣም ለስራቸው በአንገብጋቢነት የሚያስፈልጋቸውን ባጀት ለይተው ለገንዘብ ሚኒስቴር ተመላሽ እንዲያደርጉ ቢደረግና በአንገብጋቢነት የማያስፈልጋቸውን ባጀት ለይተው ለገንዘብ ሚኒስቴር ተመላሽ እንዲያደርጉ ቢደረግና እነርሱም ይህ የስራቸው ውጤት ግምገማ መስፈርት አንዱ መሆኑን አውቀው እንዲሰሩ ቢደረግ፣ በዚህ የተገኘው ገንዘብ ደግሞ በአንድ ቋት ቢሰበሰብ የበጀት deficit ን በተወሰነ ደረጃ መሸፈን የሚቻል አይመስለዎትም? ይህ አይነት ሙከራ ተደርጓል ወይ ወይም ለማድረግ ታስቧል ወይ? ክቡር ጠቅላይ ሚኒስትር፣ የጠቅላይ ሚኒስትር ኃላፊነቱን ከተረከቡ ጊዜ ጀምሮ የሚያደርጉትን ከፍተኛ ጥረትና ይህችን ሀገር ለማሻገር የሰነቁትን ራዕይ በጣም አደንቃለሁ። እንዲሳካልዎትም የዘወትር ምኞቴና ጸሎቴ ነው። ሌሎቹ ባልደረቦቼ ምስጋና አቅርበዋል። እኔ ደግሞ ከምስጋና በተጨማሪ አላህ ያግዞት፣ አላህ ይርዳዎት፣ አላህ ይጠብቆት እያልኩ ጥያቄን እያጠናቀቅኩ ለክቡር አፈ ጉባኤ፣ የተከበሩ አፈ ጉባኤ፣ ይህ የጥያቄና መልስ session ወይም መድረክ የበለጠ ውጤታማ እንዲሆንና ለወደፊት ይደረጉ አንድ አጭር ማሳሰቢያ ቢፈቅዱልኝ፣ ጠቅላይ ሚኒስትሩም ስለሚመለከት እንደው ቢፈቅዱልኝ ብዬ ነው። አጭር፣ በጣም አጭር፣ 1 ደቂቃ የማይፈጅ ነው።
ምንድነው ይህ የ session formal ነው፣ በጣም formal ነው። የተወሰነ ጥያቄ ካለው ጊዜ አንጻር 20 ሰው ነው የሚፈቀደው። እንደዚህ በዚህ ሁነት ከሄድ ከ6 ወር በኋላ ደግሞ ሌላ session ሲኖር 20 ሰው፣ 40 ሰው ማለት ነው በአመት የሚደርሰው። በ5 ዓመት 200 ሰው፣ የምክር ቤት አባላት ያሉት 500 በላይ። ስለዚህ ምንም ሳይናገር ወደ ክልሉ የሚመለስ ይኖራል ማለት ነው። እኔ እንዳጋጣሚ ከእድለኞች አንዱ ስለሆንኩ ነው። እና ምን ለማለት ስለዚህ መፍትሄ ብዬ የማስበው ክቡር ጠቅላይ ሚኒስትር እንዲያስብበት የምፈልገው ከዚህ ከ formal session ኑ በተጨማሪ ሌላ informal session ቢኖር፣ informal session ደግሞ በጣም አመቺ ነው። ምክንያቱም አንደኛ በስነ ስርዓትና በእንትን የተገደበ አይደለም። ሰው በነፃ ሀሳቡን ይገልጻል። Informal የሆነ በአመት ሁለት ጊዜ እንደዚህ ቢዘጋጅ ሻይና ቡናም ኖሮ፣ ምክንያቱም ሻይና ቡና ላይ ሰው relax ሲያደርግ ሀሳቡን በግልጽ ለመግለጽ ይረዳል እና ከዚህ ከ formal ወጣ ያለ informal session ቢያዘጋጁና ቢያስቡበት የሚል አመሰግናለሁ።
እናመሰግናለን። ማሳሰቢያውን ማስታወሻ ይዘናል ለማለት ነው። እሺ፣ በመቀጠል በተነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ያለፍንበትን ጊዜ ካለፍን በኋላ ተገናኝተን በዚህ መንገድ ጥያቄዎቻችሁን address ለማድረግ እድል ስለሰጣችሁኝ አመሰግናለሁ። ከዚያ በላይ ግን ቀደም ሲል የተለያዩ ምክር ቤት አባላት ከጦርነቱ ጋር ተያይዞ የነበረው recognition የሚገባው ለእናንተ ይመስለኛል። በመጨረሻ ፕሮፌሰር እንዳነሱት closed በሆነው በሚዲያ ባልታየው የመጨረሻ ውይይታችን፣ ወደ ግንባር ከመሄድ በፊት የነበረው ውይይት በጣም ጠቃሚ፣ ትልቅ ሞራል የሰጠ፣ ምክር ቤቱ የምናደርገውን አገርን የማዳን ተግባር ለማገዝ ቁርጠኛ እንደሆነ፣ በፖለቲካ ፓርቲ ወይም በጾታ ወይም በብሔር ያልተለያየ አንድ ሆነን በጋራ ሀገራችን ለመታደግ የነበራችሁ ቁርጠኝነትና የሰጣችሁኝ አስተያየቶች ሞራል በጣም ደጋፊ አጋዥ ስለነበሩ እናንተን እና ለዛ ጊዜ ለነበረው ውይይት ማመስገን እፈልጋለሁ። ምናልባት ፕሮፌሰር ያ ውይይት እንዲደገም ፍላጎት ያላቸው ይመስላል እና አቅም በፈቀደ መጠን እናደርጋለን። ጥሩ ነው፣ እንደተባለው ውይይት ያስፈልጋል። የክብርት ፕሬዝዳንቷን የመክፈቻ ንግግርና አጠቃላይ አገራዊ ሁኔታን አስመልክቶ ለተነሱ ጥያቄዎች የተከበሩ አፈ ጉባኤ ከፈቀዱልኝ በሁለት መክፈል ጠቃሚ ይሆናል። እንደተባለው ቆየት ብለን ስለመጣን ትንሽ ዘርዝር አድርጎ ለማንሳት እንዲያመች የመጀመሪያውን ከኢኮኖሚ ጋር የሚያያዙ ጥያቄዎች እና አንገብጋቢም ስለሆኑ እነሱን ማየት፣ የተቀረውን ደግሞ በሁለተኛ ዙር ማየት ቢፈቀድ ምናልባት የተሻለ ግንዛቤ ለመያዝ ያግዛል ብዬ አስባለሁ። ኢኮኖሚን በሚመለከት war economy ወይም የ war time economy፣ በውጊያ ጊዜ የሚደረግ economic ግንባታ ዘርፈ ብዙ ፈተናዎች አሉበት። ውጊያ ሲካሄድ ብድር የሚሰጡ ሰዎች ብድራቸውን ያዝ ያደርጋሉ። እርዳታ የሚሰጡ ሰዎች እርዳታቸውን ያዝ ያደርጋሉ። በዚህም ምክንያት የታሰቡ የታቀዱ ስራዎች በፈለግነው ባሰብነው ልክ ለማሳካት የራሱ የሆነ እንቅፋት ይሆናል። ከዚህም በተጨማሪ አመራሩ አጠቃላይ ትኩረቱ በወቅታዊ ጉዳዮች ላይ የሚያተኩር ስለሚሆን የልማት ስራዎች ይስተጓጎላሉ እና እርዳታና ድጋፍ ብቻ ሳይሆን leadership ያጣል፣ አመራር ያጣል። አመራር ያጣ ስራ ደግሞ እንኳን በእኛ ሀገር በሌላውም ቢሆን የራሱ የሆነ ውስንነት አለበት። ከዚህ በተጨማሪ መፈናቀል አለ። ሰዎች ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ፣ ይደፈራሉ። በጣም በርካታ የሆኑ ስቃዮች የሚያልፉበት ነው ጦርነት። እንዲሁም አምራች የሚባለው ኃይል፣ ጉልበት ያለው ኃይል ማምረቱን ትቶ ወደ ውጊያው በአካል ወይም ደግሞ በሀሳብ ባለበት ቦታ ሆኖ በሀሳብ ልቡ ወደዛ እንዲሸፍት ያደርጋል። በዚህም ምክንያት ጦርነት ያለባቸው ሀገራት ወይም በጦርነት ጊዜ የሚደረግ የኢኮኖሚ ግንባታ በእጅጉ ፈታኝ ነው፣ challenging ነው። የኛ ደግሞ ከጦርነት በተጨማሪ ድርቅ አለ። ድርቁ በርካቶች አፈናቅሏል። ብዙ አርብቶ አደሮች ያላቸውን ጥቂት ሀብት አውድሟል። እነሱም ብቻ ሳይሆን ተፈናቅለው ደግሞ የሄዱባቸው ወረዳዎች እነሱን ስለሚሸከሙ እንዲሁ ተጨማሪ ጉዳት አድርሷል። እንደምታስታውሱት መጠነ ሰፊም ባይሆን በክረምት በነበረው መጠነኛ የጎርፍ አደጋም እንዲሁ የራሱ የሆነ ጥቁር ጠባሳ ጥሎ አልፏል። እነዚህ ሁሉ እንዳሉ ሆኖ በዓለም ላይ ያለ በእኛም ላይ ደግሞ ያለ የኮቪድ-19 በሽታ የኢትዮጵያን ኢኮኖሚ አጠቃላይ የዓለምን ኢኮኖሚ አዛብቷል። የዋጋ ግሽበትን ጨምሯል። የንግድ ስርዓት እንዲበጣጠስ አድርጓል። በእኛም ላይ ከፍተኛ የሆነ ጫና ፈጥሯል። እነዚህ ሁሉ ፈተናዎች ሰው ሰራሽና የተፈጥሮ ፈተናዎች ባሉበት ሁኔታ ነው ያለፉት 6 ወራት ኢኮኖሚያችንን የምናየው። እነዚህ ፈተናዎች እንደተጠበቁ ሆኖ ደግሞ መልካም እድሎች ነበሩ። ሁሉም ዓለም የተገነባው በፈተና ውስጥ ስለሆነ ለምሳሌ ኮቪድ-19ን ብንወስድ ሁላችሁም እንደምታስታውሱት ይህ በሽታ እንደጀመረ ሰሞን በዓለም ደረጃ በአፍሪካን በርካታ ሀገራት እንደ ፋሽን lockdown የሚባል ነገር፣ ሁሉን ነገር መዝጋት፣ ቤት ቆልፎ መቀመጥ፣ ቀለብ ቤት ድረስ ማድረስ፣ ያ በሽታውን ሊከላከል ይችላል የሚል እምነት በብዙዎች ዘንድ ነበር። ወደኛ ደግሞ ሲመጣ አፍሪካ ላይ በሚሊዮን የሚቆጠሩ ሰዎች በየመንገዱ ሞተው ይገኛሉ የሚል ሟርትም ነበር። ይህንን ሟርት የፈሩ አንዳንድ የአፍሪካ ሀገራት lockdown የሚለውን ፋሽን ተቀብለው አገሮቻቸውን በመዝጋት ለሳምንት፣ 2 ሳምንት፣ 3 ሳምንት በመዝጋት ከፍተኛ የሆነ economic crisis በህዝቦቻቸው ላይ አመጥተዋል። ያኔ የነበረን አቋም መከራ ነው፣ ችግር ነው፣ ግን ወደ እድል መቀየር አለብን። አንደኛ lockdown አናደርግም፣ ወይም ዳቦ ወይም ኮሮና ስለሚገሉን ስራችን እየሰራን በ mask፣ በ social distancing እና በመከላከያ መንገዶች በንጽህና ከመከላከል ውጪ ኢትዮጵያ ውስጥ lockdown ብለን ሳምንት 2 ሳምንት ብንዘጋ ኮሮናውን ባይገል የዳቦ እጥረት ሊገለን ስለሚችል አንከተልም የሚለው አቋማችን አሁን አሁን በብዙ ሀገራት recognize ማድረግ ተጀምሯል። አንዳንድ ወዳጅ ሀገራትም ምክር ቢጤ አንስተንላቸው ነበር። ያ አካሄዳችን ወይ የፖሊሲ ምርጫችን በከፍተኛ ደረጃ ኮቪድን በተሻለ ሁኔታ ለመዋጋት አግዟል። በነገራችን ላይ lockdown አለማድረጋችን ኢኮኖሚ ብቻ ሳይሆን ከበሽታው ጋር ለመለማመድና በሽታውን የከፋ ጉዳት ለመቀነስም የራሱ የሆነ አስተዋጽኦ አድርጓል። ታስታውሱ ከሆነ በዛ ጊዜ መሬት ጦም ማደር የለበትም፣ ያለንን ቦታ እንረስ የሚለው ሀሳባችንም በምርትና ምርታማነት ላይ የራሱ የሆነ ውጤት አምጥቷል። ከዚህ በተጨማሪ ችግር ስላለ፣ ኮቪድ ስላለ፣ ድርቅ ስላለ ብለን ኤክስፖርትን በተለየ team በቀጥታ ሳይስተጓጎል እንዲመራ ለማድረግ መጣራችን፣ ፕሮጀክቶች ላይ ሁሉም ፕሮጀክቶች ላይ የነበረው አመራር፣ በቱሪዝም ሴክተር የሰራነው ስራ፣ ከሁሉ በላይ ደግሞ በግብርና የተሰራው ስራ መከራውን ከውስጡ አንዳንድ እድሎች እንድናገኝና እንድንጠቀም አስችሏል። ወደፊትም ፈተና፣ ችግር፣ challenge ሲመጣ እንዴት ከዚያ ውስጥ እድልን መፍጠር እንደሚቻል በቂ ትምህርት የተገኘበት ይመስለኛል። ይህ አጠቃላይ አውድ እንደተጠበቀ ሆኖ የመንግስትን ገቢና ወጪ ከዚህ አንጻር ስንመለከት ባለፉት 6 ወራት የኢፌዴሪ መንግስት አጠቃላይ ሊያስገባ ያቀደው እቅድ እና ያወጣው ወጪ ቅድም ያነሳኋቸው ፈተናዎች ምን ያክል ጫና እንደፈጠሩበት ያሳያል። ገቢያችን እንዲሆን አቅደን ለምክር ቤት አቅርበን የነበረው 185.8 ቢሊዮን ብር በ6 ወራት ጊዜ ውስጥ ለመሰብሰብ ታቅዶ ነበር። መሰብሰብ የቻልነው 171.3 ቢሊዮን ብር ወይም 92% ነው። ከእቅዳችን 92% ለመሰብሰብ ያስቻለን ወይም ደግሞ በዚያ ልክ እንድንቆም ያደረገን በርካታ ምክንያቶች ሊቀርቡ ይችላሉ። አብዛኛው ታክስ የሚሰበሰብበት ከባቢ ችግር ውስጥ ነበረ። ያም ሆኖ ግን ባለፈው ዓመት 6 ወር ከነበረው የታክስ ገቢያችን 14.9 ወይም 15% በንጽጽር እድገት አለው። ባለፈው 6 ወር ከነበረው ገቢያችን 15% ያህል ጥቂት የቀረው እድገት ተመዝግቧል። ከእቅዳችን ያነሰ ቢሆንም ከባለፈው ዓመት የነበረው እድገት ግን በጣም በጣም ተስፋ የሚሰጥ ነው። በዚህ ሁኔታ ውስጥ ገቢን አልቆ አብልጦ መሰብሰብ አስቸጋሪ ስለሆነ፣ ነገር ግን ገቢያችን በ15% ገደማ እንዲሻሻል እንዲያድግ እድል ያገኘን ቢሆንም ወጪያችን ግን በጣም ከፍተኛ ነበር። ባለፈው 6 ወራት 297 ቢሊዮን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ባለፈው ዓመት 6 ወር ያወጣነው ወጪ በዚያ ልክ ቆመን ቢሆን ኖሮ ያስገባነው ገቢና ያወጣነው ወጪ ስለማይራራቅ በበጀት ጉድለት budget deficit ላይ ያለው እንድምታ የቀነሰ ሊሆን ይችል ነበር። ገቢ በተወሰነ ደረጃ በችግር ውስጥ ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል። ይሄን ለማጥበብ ሰፋፊ የማክሮ የእርማት ስራዎች መስራት ካልቻል አጠቃላይ ኢኮኖሚ ጉዞውን አደጋ ውስጥ ሊከተው ይችላል። ወጪ መቀነስ፣ ወጪ መቆጠብ፣ ሊቀር የሚችሉ ስራዎችን መተውና በተቻለ መጠን ለገቢያችን የቀረበ አወጣጥ ስርዓት መከተል ያስፈልጋል። ሁለተኛው ከገቢና ወጪ በተጨማሪ የንግድ balance፣ trade balance፣ የምናወጣውና የምናስገባው የንግድ ሚዛን ደግሞ ማየት ጠቃሚ ይሆናል። የንግድ ሚዛን በምን ያክል ደረጃ ሽጠን በምናገኘው ሀብት ገዝተን የምናስገባው ሀብት የተስተካከለ እንደሆነ ወይ የተቀራረበ እንደሆነ ለማየት የሚያግዝ ስለሆነ ባለፉት 6 ወራት የኢትዮጵያ ኤክስፖርት በ25% አድጓል። ይሄ እጅግ በጣም በጣም አመርቂ ድል ነው። ታስታውሳላችሁ፣ ባለፈው ዓመት ለረዥም ዓመታት 3 ቢሊዮን ዶላር ያልበለጠው የኤክስፖርት ገቢያችን ባለፈው ዓመት 3.6 ደርሶ ትልቅ እምርታ ነው ብለን ነበር። ዘንድሮ 4 ቢሊዮን ማስገባት ከቻል በሁለቱ ዓመታት 1 ቢሊዮን ዶላር ጨመርን ማለት ነው። እስካሁን 3 ቢሊዮን ከነበረ የኛ ኤክስፖርት ገቢ በሁለቱ ዓመታት 1 ቢሊዮን መጨመር ከቻል በ2 ዓመት ብቻ አንድ ሶስተኛ የኤክስፖርት አቅማችን አደገ ማለት ነው። ይሄንን maintain ማድረግ ከቻል በጥቂት ዓመታት ውስጥ ፍላጎቶቻችን ይበልጥ ሊሳኩ ይችላሉ። ምን ማለት ነው? ይሄ ባለፈው ከ3 ቢሊዮን በ2 ዓመት አንድ በመጨመር አንድ ሶስተኛ ከሆነ ከአሁን በኋላ ደግሞ ከ4ቱ ቢሊዮን በ2 ዓመት አንድ ሶስተኛ መጨመር ይጠበቅብናል ማለት ነው። በየ2 ዓመቱ 1 ቢሊዮን ሳይሆን በየጊዜው incrementally የሚያድግ እድገት ይጠበቃል። ይህ እድገት የመጣው አብዛኛው ከሸቀጥ ኤክስፖርት ሲሆን ከሸቀጥ ኤክስፖርት ያገኘነው እድገት 21% ነው ከአምናው አንጻር፣ በግብርና ምርት ማለት ነው። በቡና፣ በጫት፣ በአበባ፣ በቅባት እህሎች ያገኘነው ሀብት ከባለፈው 21% አድጓል። ይሄ 21% ያደገው share ከአጠቃላይ ኤክስፖርት ደግሞ ሲነጻጸር በጣም ከፍተኛ ነው። በራሱ ሴክተር ያለው እድገት ነው 21 የሆነው። በሁለተኛ ደረጃ እድገት ያመጣነው በ service ነው፣ አገልግሎት 27% ነው ከአምናው ያደገው። ከአጠቃላይ share ኡ ሲታይ የሸቀጥን ኤክስፖርት አያክልም። ነገር ግን ከአምናው ኤክስፖርት አንጻር ሲታይ ከፍተኛ ነው። ኢንዱስትሪም ጨርቃጨርቅን ጨምሮ ወደ 25% ገደማ አድጓል። ይሄን በመደመር ባለፈው ዓመት ከነበረው ካሳካነው የኤክስፖርት ውጤት አንጻር ዘንድሮ በ6 ወር ውስጥ ለ2 ቢሊዮን የቀረበ 1.9 ምናምን ቢሊዮን ገደማ የኤክስፖርት ገቢ አግኝተናል። በሚቀጥሉ 6 ወራት ከሁለት በላይ በማስገባት 4 እና ከ4 ቢሊዮን በላይ ማስገባት ከቻል በ2 ዓመት ውስጥ የተገኘ ትልቅ እመርታ ነው ማለት ነው። ኤክስፖርታችን ተስፋ ሰጪ ቢሆንም import ባለፈው ሲቀርብ የሰማችሁ በጣም አነስተኛ እድገት ያመጣው ዘንድሮ ግን ከፍ ብሏል። Import ከፍ ማለቱ በኤክስፖርት ያገኘነው ውጤት ይቀንሰዋል ማለት ነው።
የዘንድሮ 6 ወራት import በ25% አድጓል። ኤክስፖርታችን በ25 ያደገም ቢሆን import ን በ25 ስላደገ import ዝቅ ያለ ቢሆን ኖሮ የኤክስፖርት ውጤቱ የጎላ ይሆን ነበር። Import እንዲያድግ ያደረገው አንደኛ፣ በኋላም በዝርዝር እመጣበታለሁ፣ የምግብ ሸቀጦች በስፋት ከአምናው በበለጠ ስላስገባን፣ ማዳበሪያ፣ ነዳጅ የመሳሰሉት ከፍተኛ ገንዘብ በመጠየቃቸው ያወጣንና የሸጥነውን ያክል ሀብት፣ እጅግ የበለጠ ሀብት ለገቢ እንድንጠቀም አስገድዶናል። ይሄ ሁለቱ እንደተጠበቀ ሆኖ import ን substitute ለማድረግ ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል። ይህን ጉዳይ አጠናክረን ከቀጠልን import substitute ማድረግና ኤክስፖርት ማድረግ ተደምረው import ን በተወሰነ ደረጃ መቀነስ ከቻልን ወደፊት የንግድ balance ኣችን የተስተካከለ እንዲሄድ እድል ይሰጣል። Import የተተኩበት ምርቶች የምግብ import እናደርጋቸው የተካናቸው አሉ። ለመጠጥ የሚውሉ በተለይ የቢራ ብቅል 100% መተካት ተችሏል። በርከት ያለ ሀብት ወጥቶበት ለቢራ ብቅል ከውጭ ይመጣ ነበረ። ከአሰላ የብቅል ፋብሪካዎች ስላልነበረን አሁን ተጨማሪ ሁለት ስላሉንና 100% ፍላጎቶቻችን ስለመለሰ ከፍተኛ ሀብት ማስቀረት ችለናል። Pharmaceutical industry ላይም የተሰሩ ስራዎች በተወሰነ ደረጃ ከውጭ የምናስገባቸውን ምርቶች ለማስቀረት አግዟል። በቴክስታይል እና በጫማ ምርት ለምሳሌ ለሀገር መከላከያ ሚኒስቴር እንዲሁም ለተማሪዎች ዩኒፎርም ከውጭ እናስገባ የነበረውን የጫማ ምርት ሙሉ በሙሉ በሀገር ውስጥ መሸፈን የቻልን ሲሆን ዩኒፎርም በሚመለከት ሰፊ ስራ ተጀምሯል። ዩኒፎርም ማስቀረት ስንችል በከፍተኛ ደረጃ የሀብቱ መጠን ይጨምራል። ዳይፐር እናስገባ ነበር፣ መተካት በመቻላችን packaging ላይም እንደዚሁ ሰፊ ስራዎች የተሰሩ ስለሆነ ለሲሚንቶ ግብዓት የሚውሉ የአንዳንድ ምርቶች በተለይ coal ላይ የተሰራው ስራ 80% ገደማ coal ከውጭ የምናስመጣውን በሀገር ውስጥ ተክተናል። በሚቀጥለው ዓመት ወደ 100% ማሳደግ ከቻልን፣ ሴራሚክ እብነበረድ ላይ ሰፊ ስራ ከሰራን import መተካት መቻልና ኤክስፖርት ማሳደግ በአጠቃላይ የምናስበውን ጤናማ የ macroeconomic እድገት ለማረጋገጥ የሚያግዝ ነው። ምንም እንኳ ፈተናዎች የበዙ ቢሆኑም በገቢና ወጪያችን የታየው ሁኔታ እንዲሁም በ export፣ በ import substitution እና ከንግድ balance ኣችን ጋር የታየው ውጤት ተጨማሪ ስራ እና እርማት የሚጠይቅ ቢሆንም ተስፋ የሚያስቆርጥ አይደለም። ልክ በሌላው መስክ እንደተገኘው ድል ተስፋ የሚሰጥና ይበልጥ ብንሰራ ውጤታማ እንደምንሆን የሚያመላክት ነው። በተጨማሪ financial sector ን ስንመለከት የ financial sector ያለፍንበት ሁኔታ ላይ ለድርቁም ለጦርነቱም ከፍተኛ ድጋፍ ያደረጉም ቢሆን እድገታቸው አልተገታም። አሁንም የቀጠለ እድገት ነው ያላቸው። ባለፈው ታስታውሱ ከሆነ ክረምት ላይ በነበረው ሪፖርት የባንኮች አጠቃላይ ሀብት 1.8 ትሪሊየን ብር ነበር። አሁን በ6 ወራት ውስጥ ወደ 2 ትሪሊየን ማደግ ችሏል። እድገት ታይቷል፣ አጠቃላይ ከባንኮች ሀብት አንጻር። ከዚህ ውስጥ የ shareholder ኦች ሀብት ባለፈው ዓመት 150 ቢሊየን ብር ነበር። አሁን ወደ 159 ቢሊየን ብር አድጓል። ይህ ማለት በግል ባንኮች ውስጥ የ shareholder ኦች ድርሻ ወደ 7.8% አድጓል። አሁንም 92%ቱ የባንኮች ሀብት የሰፊው ሕዝብ ሀብት ሲሆኑ 7.8% የሚጠጋው ወይም 159 ቢሊየን የሚጠጋው ሀብት ግን የ shareholder ኦች ነው። ይሄም እድገት አሳይቷል። ምን ማለት ነው? ከሚያገኙት ትርፍ መልሰው invest የማድረግ rate ኣቸው አድጓል ማለት ነው። ሶስተኛው branch ኦች ናቸው። የባንክ service በሀገር ደረጃ ለማስፋት ያለው እቅድ የሚታወቀው ነው። ባለፈው ዓመት 6700 አካባቢ የባንክ branch ኦች በሀገር ደረጃ የነበሩ ሲሆን በዚህ 6 ወር በተሰራው ስራ ወደ 7400 ቅርንጫፎች ተከፍተዋል። አጠቃላይ ማለት ነው። እድገት አለው። ባለፈው የነበረው 6700 ነው። አሁን 7400 ገብቷል። ይህም የባንክ አገልግሎት በየወረዳው በአንዳንድ ወሳኝ economic እንቅስቃሴ ባለባቸው አካባቢዎች ለመስጠት እድል የሚከፍት ይሆናል። ከተቀማጭ ሀብት አንጻር ባለፈው 1.35 ትሪሊየን የነበረ ሲሆን አሁን ወደ 1.5 ትሪሊየን ብር አድጓል። በእርግጥ save ማድረግን በሚመለከት አሁን ተጨማሪ ስራ መስራት እንዳለብን የሚያመላክት ነገር አለ። በነበረን ባህልና ልምምድ የተነሳ ሰዎች በርከት ያለ ገንዘብ ቤት ያስቀምጣሉ። ቤት ብር ማስቀመጥ ብዙ ጉዳት አለው። አንድ ሰው 100 ብር ቤቱ ካስቀመጠ በአመቱ መልሶ ያንን 100 ብር አያገኝም። ብር devaluate ስለሚያደርግ 90 ብር፣ 95 ብር ይሆንበታል። ያንኑ ገንዘብ ባንክ ቢወስድ ግን 105፣ 110 ብር የማድረግ እድል ስላለው በ devaluation ምክንያት የገንዘብ የመግዛት አቅም እንዳይቀንስበት ባለበት እንዲሆን እንኳ ያግዘዋል። በሀገር ደረጃ ግን save የሚደረገው ገንዘብ መልሶ invest ስለሚደረግ ለምናስበው የልማት እንቅስቃሴ በእጅጉ ደጋፊ ይሆናልና ተጨማሪ save የማድረግ ልምምድ የሚያስፈልግ መሆኑን ያመላክታል። ባለፉት 6 ወራት ለብድር የወጣው ሀብት 147 ቢሊዮን ብር ነው። ይህ ብድር በሴክተር ስንከፋፍለው ለ service sector 70 ቢሊዮን ብር ነው የወጣው። ለኢንዱስትሪ 50 ቢሊዮን ነው የወጣው። ለግብርና 27 ቢሊዮን ብር ነው የወጣው። Service እና ኢንዱስትሪ ከግብርና በላይ ሰፋ ያለ ሀብት የመጠቀም አቅማቸው እንደተጠበቀ ሆኖ አሁንም ቢሆን በግብርና ሴክተር ላይ የሚደረገው ኢንቨስትመንት በቂ እንዳልሆነ ያሳያል። 27 ሚሊዮን ብር invest የምናደርግበት ግብርና በሰጠነው ሀብት ልክ ስለሆነ መልሶ የሚከፍለን የሚክሰን አነስተኛ ይሆናል። Service እና ኢንዱስትሪ እንኳን ማከል ባይችልም በተወሰነ ደረጃ ማሻሻል እንዳለብን ግን ያመላክታል። በቂ እንዳልሆነ ያሳያል። ኢኮኖሚውን የያዘው ግብርና ነው፣ ኢንቨስትመንቱ ግን ውስን ነው። ይህን ባንኮች አስበው በ macro ም ደረጃ ታይቶ ማስተካከያ የሚያስፈልገው ይሆናል። ይህ ብድር በግልና በመንግስት ሲታይ ከለውጥ በኋላ ለግል ሴክተር የሚሰጠው ሀብት ይደግ ባለው መሰረት ያ እድገት እንደተጠበቀ ሆኖ መጠነኛ ከባለፈው ዓመት ያነሰም ቢሆን በዚህ 6 ወር 69% ብድር የተሰጠው ለግል ባለሀብቶች ነው። መንግስት የተበደረው 31% ብቻ ነው። ከነበረው ችግር አንጻር ይህ በጣም ብዙ የሚባል አይደለም። ሪፎርሙ ሲጀመር አካባቢ የመንግስት ብድር ከግሎች ይልቅ ስለነበረ ያን ለማሻሻል የተሰራው ስራና የነበረው አጠቃላይ ሂደት ውጤታማ እንደሆነ ማየት ይቻላል። ነገር ግን አሁንም ቢሆን የመንግስትን ብድር እየቀነስን የግለሰብ የግል ባለሀብቶችን ብድር እያሳደግን መሄድ አስፈላጊ ይሆናል። ያ ነው አጠቃላይ የተረጋጋ ማክሮ ኢኮኖሚ እንድናመጣና እድገት እንዲፋፋም የሚያግዘው። ባንኮች እንዳስተዋላችሁት የግል ባንኮችም የመንግስትም አብዛኛዎቹ አዳዲስ ህንፃዎቻቸውን ጨርሰዋል። የ IT ስራ እየጀመሩ ይገኛል። ለውጥም አለ። ነገር ግን ባለፈውም እንዳነሳሁት አሁን ደግሜ ማንሳት የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አባንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን። ለምሳሌ እዚህ ጎረቤታችን ጅቡቲ ሰው ዶላር ባንክ ለማስቀመጥ ለባንኩ መክፈል አለበት። ባንክ ዝም ብሎ ዶላር አይቀበልም። የግል ባንኮች በስፋት ባሉበት ሀገር የውጭ ምንዛሪ እጥረት በንጽጽር ከኛ ይሻላል። እኛ የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ሁኔታ የጠቀመ ቢሆንም ከአሁን በኋላ ግን ባንኮች ራሳቸውን በ IT በዘመናዊ አሰራር አዘጋጅተው ከፍ ላለ ውድድር መዘጋጀት ይኖርብናል። ይህን እንደ አንድ ማሳያ ለማመላከት የዛሬ 8 ወር ገደማ እንደምታስታውሱት የ mobile banking ጀምረን ነበር። በ8 ወር ጊዜ ውስጥ 14 ሚሊዮን ደንበኛ አፍርቷል።
በ8 ወር ጊዜ ውስጥ ከ6 ቢሊዮን በላይ transaction አድርጓል። ይሄ አብዛኛው ባንኮች ጋር የሚገኝ ቁጥር አይደለም። በ8 ወር ውስጥ ለዓመታት የሰሩ ባንኮችን አቅም መፍጠር የቻለው ቴክኖሎጂ እና ተደራሽነት እየሰፋ በሚሄድበት ሰዓት የባንኮች ስራ ሊበለጥ እንደሚችል ያመላክታል። እና ባንኮች ዝግጅት አድርገው አሁን ያለውን እድገት ጠብቀው የሀገራዊ ባንኮች ደግሞ ይበልጥ በፉክክር ውስጥ አዳጊ መሆን እንዲችሉ ዝግጅት ያስፈልጋቸዋል። መንግስት ከዚህ አንጻር የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው። ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ወደዛ ስለምንገባ ከወዲሁ የግል ባንኮች፣ የመንግስት ባንኮች በተቀናጀ በተባበረ መንገድ ራሳቸው ለውድድር ማዘጋጀት እንዳለባቸው ማሳሰብ ያስፈልጋል። ያም ሆኖ ግን አጠቃላይ እድገቱ አመርቂ ነው በ financial sector ተብሎ ሊወሰድ ይችላል። ከሴክተሮች አንጻር ስንመለከት ለምሳሌ ግብርና ባለፈው ክረምት 13 ሚሊዮን ሄክታር ነው ያረስነው። ያቀድነው 13 ሚሊዮን ሄክታር ለማረስ ነበረ። የሰበሰብነው ምርት 336 ሚሊዮን ኩንታል። ባለፈው ክረምት 100% የእቅዳችን ያክል ያረስንና የሰበሰብን ሲሆን በዘንድሮ በጋ አምና የጀመርነው የበጋ ስንዴ ምርት በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል። ይሄ ማለት እስካሁን ከውጭ የምናስገባው እስከ 19 20 ሚሊዮን ኩንታል የሚጠጋ ሲሆን 25 ሚሊዮን ኩንታል ማስገባት ማለት በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም። ይህ በጣም የተሳካ ስራ በምግብ ራስን ለመቻል ያለንን መሻት የሚያሳካው ይህ ጥረት ይበልጡኑ ውጤታማ እንዲሆን አንደኛ የኩታ ገጠም አስተራረስ ዘያችን መስፋት አለበት። ኩታ ገጠም ራቅ ራቅ ባሉ በሀገራችን ክፍሎች ውጤታማ እየሆነ ቢሆንም አሁንም እዚህ ሸዋ አካባቢ ላይ ውጤታማ አይደለም። ከሸዋ አካባቢ የመጣችሁ የህዝብ ተወካዮች በተቻለ መጠን ስትመለሱ ህዝባችሁን በማወያየት ኩታ ገጠም ጠቃሚ እንደሆነ ህዝቡ መገንዘብ አለበት። ያው ከመሬት ጋር ያለን ቅርርብ ይታወቃል እኛ ኢትዮጵያውያን። ነገር ግን ኩታ ገጠም mechanized እርሻን ለመጀመር፣ መስኖን ለመጠቀም፣ ፓምፕ ለመጠቀም፣ አርሶ አደር ጉልበቱንና ሀብቱን ሰብሰብ አድርጎ ለመጠቀም የሚያግዝ ብቻ ሳይሆን ስንዴ ኩታ ገጠም ባመረትንባቸው ቦታዎች ከ100 ኩንታል በላይ በሄክታር የተገኘበታል። ይሄ በጣም ከፍተኛ ውጤት ነው። ሁሉም ጋር እንደዛ አይደለም። በ average 40 እስከ 45 ነው የሚገኘው። ይሄን average ለማሳደግ ደግሞ በተናጠል የሚደረገውን እርሻ ወደ ኩታ ገጠም መውሰድ፣ የፓምፕ ቁጥር ማስፋት፣ መስኖን ማስፋት፣ በጋራ ትራክተር ገዝተን ተከራይተን መጠቀምን ማስፋት ይጠይቃል። የተከበረው ምክር ቤት ከዚህ አንጻር ወደ የወረዳችሁ ስትመለሱ ህዝባችን በማሳወቅና በማስተባበር በዚህ ረገድ የግብርና ሚኒስቴር እንድታግዙ ከወዲሁ ጥሪዬን ማቅረብ እፈልጋለሁ። ለመላው የኢትዮጵያ አርሶ አደሮች ማሳሰብ የሚያስፈልገው ነገር አሁን ያለው trend እንደ ፋሽን ነው። ስንዴ ውጤታማ ሲሆን ስንዴ ይበዛል፣ ቡና ውጤታማ ሲሆን ቡና ይበዛል፣ አቮካዶ ውጤታማ ሲሆን እንደዚሁ። ይሄ ግብርናችን ይጎዳዋል። አሁን ያለው ውጤታማው የግብርና ስርዓት regenerative agriculture የሚባለው ነው። Regenerative agriculture ማለት አንድ ሰው ስንዴ የሚያርስ ከሆነ አየሩን ለመከላከል ወይም wind break ለማድረግ ዝም ብሎ ዛፍ ከሚተክል አቮካዶ ይተክላል፣ እንሰት ይተክላል፣ ሙዝ ይተክላል። ጫፍ ላይ ልክ እንደ አጥር የሚተከለው ሙዝ፣ አቮካዶ፣ የተለያዩ ፍራፍሬዎች ይሆናሉ። መሀል ላይ ስንዴ አለ። ሁለተኛ፣ ማንኛውም አርሶ አደር፣ አራሽ አርሶ አደር በሚችለው አቅም ልክ livestock ላይ ይሰራል። ከብት ይኖረዋል፣ ዶሮ ይኖረዋል። Diversified የሆነ livestock ላይ ይሰራል።
ከዶሮ እንቁላል እያገኘ፣ ከከብት ላም ወተት እያገኘ፣ ስጋም እያገኘ፣ ከብትም ሽጦ ገንዘብ እያገኘ፣ በበሬውም እያረሰ፣ ከእርሻውም እያገኘ፣ ከጎኑ ደግሞ fruit ካለ እነዚህ የግብርና ስርዓት በባህሪያቸው አንደኛው ለአንደኛው input ስለሆነ የእርሻ ተረፈ ምርት ለከብቶቹ፣ ለበጎቹ፣ ለዶሮዎቹ ምግብ ሊሆን ስለሚችል፣ የከብቶቹ ተረፈ ምርት ደግሞ ማዳበሪያ መሆን ስለሚችል መሬትን ረዘም ላለ ጊዜ ለመጠቀም ያግዛል። አርሶ አደር በአንዱ ቢጎዳ በአንዱ ይካካሳል። ይህ ልምምድ እየሰፋ ከሄደ የአርሶ አደር ሕይወት ለመለወጥና የኢትዮጵያንም አጠቃላይ ኢኮኖሚ ለማሳደግ ጥረት እድል ስለሚሰጠን regenerative ወደሆነ የአስተራረስ ዘዬ ህዝባችን ለማስገባት የተከበረው ምክር ቤት የራሱ ሚና እንዲጫወት ጥሪ ማቅረብ እፈልጋለሁ። እንግዲህ ቀደም ሲል እንዳነሳሁት ከውጭ የምናስገባቸው ምርቶች እንዲሰፉ ካደረገው ነገር አንዱ ማዳበሪያ ነው። ባለፈው ዓመት ለማዳበሪያ ያወጣነው ሀብት 500 ሚሊዮን ዶላር ነበር። በዚህ ዓመት ግን 1.1 ቢሊዮን ያወጣነው፣ ከእጥፍ በላይ ነው። ብዙ ምክንያቶች አሉት። የዋጋ ንረቱም አንዱ ዋነኛ ምክንያት። ማዳበሪያ ማስገባት ግዴታ ነው። ያስገባነው ማዳበሪያ ደግሞ ከፍ ያለ ገንዘብ ሲጠይቅ፣ ሀብት ሲጠይቅ በዚያ ልክ import ኣችን እንዲያድግ ምክንያት ሆኗል። እና አጠቃላይ ግብርናው የኢትዮጵያን ኢኮኖሚ backbone ሆኖ የተሸከመ፣ እያበላን ያለ፣ በቀላሉ የማይተካ ሴክተር መሆኑ እንደተጠበቀ ሆኖ አሁንም ሊታረስ የሚችል፣ ሊለማ የሚችል ሰፋፊ መሬት፣ ውሃ፣ ጉልበት ስላለን አስፍተን ብንጠቀምበት የምናስበውን economic እድገት ለማምጣት የሚያግዝ ይሆናል። ከግብርና ቀጥሎ የሚታየው ኢንዱስትሪ ነው። በኢንዱስትሪ እንደምታስታውሱት የነበረን ፍላጎት በኢትዮጵያ ውስጥ ያሉ ኢንዱስትሪዎች የማምረት አቅማቸው በጣም ዝቅተኛ ነው። እነሱም ብቻ ወደ 50% ማድረስ በኢንዱስትሪ ውጤታማነት ላይ ከፍተኛ impact ስላለው ያን ለማድረግ የነበረው እቅድ ሙሉ በሙሉ አልተሳካም። ነገር ግን 46% ደርሰዋል። ኢንዱስትሪዎቻችን 70፣ 80፣ 90% እንዲያመርቱ ማድረግ ብንችል አሁን ያለው የኢንዱስትሪ ምርትና ውጤት በእጥፍ እንዲያድግ ያስችላል። አዲስ ተጨማሪ ፋብሪካ ሳናመጣ ማለት ነው። ይሄም ሆኖ ኤክስፖርት ላይ ቅድም እንዳነሳሁት ለውጥ አለ። Import substitution ላይ ለውጥ አለ። ኢንዱስትሪ ላይ የተጀመረው ለውጥ በሚቀጥለው 6 ወራት ይበልጥ መጠናከር ይኖርበታል። ከ industrial ፓርኮች ጋር ተያይዞ የተነሳው ጥያቄ በሀገር ደረጃ የገነባነው 177 shed ነው። አጠቃላይ ያለው 177 shed ነው። ከዚህ ውስጥ 158ቱ ለግል ባለሀብቶች ተሰጥቷል። ከዚህ ውስጥ 104 ሼዶች ሙሉ በሙሉ ስራ ጀምረዋል። የተቀሩት እቃ በማስገባት፣ ፋብሪካ በመትከል አይነት ጉዳይ ውስጥ ነው ያሉት። ከባለፈው ዓመት ሲነጻጸር 16% እድገት አለው። ታስታውሱ ከሆነ የለውጡ ዋና ዓላማ በየቦታው የተጀመሩ industrial ፓርኮች ማጠናቀቅ ነበር። አብዛኛው ባለፈው ዓመት ነው የተጠናቀቀው። ከዚያ ባለሀብት ፈልጎ ስራ ማስጀመር ነው። በዚያ ሂደት ውስጥ ስራ ያልጀመሩ ፓርኮች ቢኖሩም 158ቱ በግለሰቦች ተይዘዋል። 104ቱ ስራ ጀምረዋል። አጠቃላይ ውጤቱም 16% ከባለፈው ዓመት እድገት ያለው ነው። ይሄን ማስፋት ያስፈልጋል። Industrial ፓርኮቻችን ውስጥ የሚመረቱ ምርቶች ለመሸጥ ብቻ አይደለም፣ ወደ ውጭ ለመላክ ብቻ አይደለም፣ ለኛም በእጅጉ ያስፈልጋሉ። ኢትዮጵያ የወታደር፣ የፖሊስ፣ አሁን ደግሞ የክልሎች ልዩ ኃይሎች ዩኒፎርም ከውጭ የምታስገባው ይሄ ከፍተኛ ሀብት ይጠይቃል። በሀገር ውስጥ ያሉ industrial ፓርኮች እዚሁ እንዲያመርቱ ማድረግ ይቻላል። ለምሳሌ አሁን የለበስኩት ሱፍ የምታዩት በአዳማ industrial park የተመረተ ነው። በጣም ነው የሚያምረው ብዬ ተስፋ አደርጋለሁ። ይሄን መለማመድ ያስፈልጋል። ጥራት ያሉ ምርቶች እዚሁ ተመርተው እኛ ከገዛን ከውጭ የመጣውን መቀነስ ከቻል፣ መዝጋት አንችልም። አሁን መቀነስ ከቻል በከፍተኛ ደረጃ ውጤታማ ሊያደርገን ስለሚችል ኢንዱስትሪዎቻችን በመላክ ብቻ ሳይሆን ለእኛ ፍላጎትም ብዙ ክፍተት ስላለ ከዚህ አንጻር እየተቃኙ እንዲሰሩ ማድረግ አስፈላጊ ይሆናል። ከ service አንጻር ያው ቱሪዝም በኮሮናው በከፍተኛ ደረጃ ተመቷል።
ነገር ግን የቱሪዝም መዳረሻ ቦታዎች በመገንባት ነው ትኩረት ሲደረግ የነበረው። ሁለተኛው የሀገር ውስጥ ቱሪዝም ማስፋት ሙከራ ተደርጓል። በተለይ የዲያስፖራ የኢትዮጵያውያን ዲያስፖራ ባለፈው በነበረው ሁኔታ የተደረገላቸውን ጥሪ ተከትለው ወደ ሀገራቸው መጥተው የቱሪዝም ሴክተሩን ማነቃቃት ብቻ ሳይሆን አጠቃላይ በጂኦፖለቲክሱ በኢትዮጵያ ሕልውና ላይ ከፍተኛ የሆነ ጠቀሜታ ያስገኘ እርምጃ ስለነበረ እነሱን ማመስገን ያስፈልጋል። ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛን መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናለን። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ። ከዚህ አንጻር የኢትዮጵያ አየር መንገድ፣ የሁላችን ኩራት የሆነው የኢትዮጵያ አየር መንገድ የ service ኢንዱስትሪው እንዲያድግ ከፍተኛ አስተዋጽኦ አድርጓል። የዓለም አየር መንገዶች ያሉበት ችግር የሚታወቅ ቢሆንም የኛ አየር መንገድ እድገት ብቻ ሳይሆን ከፍተኛ ውጭ ምንዛሪም አመጥቶልናል። ከዚህ አንጻር ወደፊት በሀገር ውስጥ የሚደረጉ ቱሪዝም እድገቶች እንደተጠበቁ ሆኖ ከውጭም ዲያስፖራውም ሌላውም አገር ማየት የሚፈልግ የተለያየ ሀገር ዜጎች መጥተው የሚያዩበትን መንገድ እያሰፋን ብንሄድ በእጅጉ የቱሪዝም ሴክተር ሊያድግ ይችላል። የተጀመረውም ውጤት በዛው ልክ ያማረ ይሆናል። ሐይቆቻችንን ማልማት ያስፈልጋል የተባለውና አብያታ፣ ሻላ የመሳሰሉት አካባቢ የተነሳው ጥያቄ በጣም ተገቢ ጥያቄ ነው። እንግዲህ የሪፎርሙ አንዱ ውጤት ይመስለኝ የተፈጥሮ ሀብቶችን ማልማት ነው። ጎርጎራ ላይ የጀመርነው ልማት በዚህ ዓመት ይጠናቀቃል። መስከረም ላይ ተጋብዛችኋል፣ ስራ ስለሚጀምር በእርግጠኝነት መናገር የሚቻለው ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንም ለየትኛውም ዓለም ቱሪስት የሚመጥን ስታንዳርድ ያለው፣ የሚያጨቃጭቀንን የአባይ ተፋሰስ ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይ ቀርበው እንዲያዩት እንዲነኩት እድል የሚሰጥ እጅግ ተስፋ ሰጪ ስራ ነው። እዛ ብቻ ሳይሆን በአላላ ኬላ አካባቢ፣ በኮይሻ አካባቢ የሚሰራው፣ በወንጪ የሚሰራው ያው የዚሁ ስራ አካል ነው። በአብያታና ሻላ አካባቢ ሐይቆች ማልማት ሳይሆን ትልቅ ከተማ መገንባት ይቻላል። በጣም ትልቅ potential ያለው ቦታ ነው። አራት ትላልቅ ሐይቆች የሚተያዩበት ወይም መሳ ለመሳ የቆሙበት አካባቢ ነው። ሰፊ ሜዳ ነው። ሞቃታማ ነው። ሰፋፊ ስራዎች ለመስራት ያግዛል። የጀመርነውን እንጨርስና እሱን እናስብበታለን። የጀመርነውን ካልጨረስን ግን በየቦታው ስለሚሆን ትርጉም የለውም። የጀመርናቸውን ምናልባት ከወንጪ ውጪ ሁሉም በዚህ ዓመት ይጠናቀቃሉ። ወንጪ ላይ የጀመርነው ስራ ትንሽ ፈተና ገጥሞናል። ለመጨረስ ጥረት እያደረግን ነው። ፈተናው አንዱ ቅድም የተነሳው ሸኔ ነው። እዛ አካባቢ የሚንቀሳቀሱትን ኩባንያዎች መዝረፍ፣ ማቃጠል አንድ ሁለቴ ስላጋጠመን ስራው ትንሽ ተስተጓጉሏል። ሁለተኛው ካሳ ነው። በኋላ እመጣበታለሁ ከልማት ጋር። ካሳ በሚመለከት በየቦታው በህዝብ መዋጮ የሚሰሩ የልማት ስራዎችን ካሳ መጠየቅ እየተለመደ ስለመጣ በተወሰነ ደረጃ ጉዳት አለ። እንደምታስታውሱት ገበታ ለሀገር ያዋጣው ህዝብ ነው። እናንተም አዋጣችኋል። ይሄን ገንዘብ ካሳ ከከፈልንበት ልማት ልናመጣ አንችልም። ካለማ ደግሞ አምነው የሰጡን ሰዎች ወደፊት አያምኑንም። እኛ መታመን እንፈልጋለን። በቃላችን መገኘት እንፈልጋለን። የሰጠንን ሰው ገንዘብ ቆጥረን ማሳየት እንፈልጋለን። ለምን? ወደፊት እያደገ እንዲሄድ። ያ በካሳ የሚበላ ከሆነ የራሱ የሆነ ጉዳት ስላለው ይሄ ችግር የገጠመን ቢሆንም የኮይሻና የጎርጎራ በእርግጠኝነት በዚህ ዓመት ጨርሰን በሚቀጥለው ዓመት ስራ ይጀምራሉ። የወንጪ የተወሰነ እንቅፋቶች አሉ። እነሱን እየፈታን አብረን ለመጨረስ ጥረት እናደርጋለን። እነዚህን ካጠናቀቅን በኋላ የሚቀጥለው ገበታ ለሀገር ቅድም የተባሉትም ሌሎችም ቦታዎች ታሳቢ የሚያደርግ ይሆናል እና ሀሳቡ ትክክል ነው። የጀመርነውን ጨርሰን የምንዘልቅበት እንደሆነ ለብቻ ለመግለጽ ነው። ከውጭ ቀጥታ ኢንቨስትመንት ጋር፣ foreign direct investment ጋር ተያይዞ በዚህ 6 ወር ብዙ ሟርት፣ ብዙ negative ዜና የሰማን ቢሆንም 1.63 ቢሊዮን ዶላር ተጨማሪ ኢንቨስትመንት ኢትዮጵያ መጥቷል። ይሄ አምና ከነበረው 6 ወር አንጻር 23% እድገት አለ። ስለዚህ በግራ እጃቸው ችግር አለ፣ ሰላም የለም ምናምን ቢሉም በቀኝ እጃቸው ደግሞ invest ያደርጋሉ ማለት ነው። ይህን ትምህርት መውሰድ ያስፈልጋል። በሚነገረው ልክ እንዳልሆነ ያሳያል። በእርግጥ ከዛ በላይ ማደግ አለበት። የኢትዮጵያ foreign direct investment የመሳብ አቅሟ ከፍተኛ ነው። 10፣ 20፣ 30፣ 40 ቢሊዮን ቢመጣ መሸከም ትችላለች። Energy sector ብቻ billions of dollar invest ማድረግ ያስችላል። እኛ ጂኦተርማል አለን። ጂኦተርማሎች በስፋት invest ሊደረግባቸው ይችላል። በፀሐይ አማካይነት ሶላር ላይ ብዙ invest ሊደረግ ይችላል። በ hydro ብዙ invest ሊደረግ ይችላል። ከፍተኛ የመሸከም አቅም አለን እና 1.3 ቢሊዮን ብዙ፣ 1.6 ቢሊዮን ብዙ አይደለም። ቢሆንም ከአምናው አንጻር ግን እድገት አለው። በሀገር ውስጥም ስንመለከት የንግድ እንቅስቃሴው እንደታሰበው ዝቅ ያለ አይደለም። ከ200 ሺህ በላይ ሰዎች አዳዲስ ንግድ ፍቃድ አወጥተዋል። ይሄ ከአምናው በ10% ያደገ ነው። የነበራቸው ንግድ ፍቃድ ያደሱም ከ845 ሺህ አንሱ። ንግድ ፍቃድ ማደሱም አዲስ ማውጣቱም ጭማሪ አለው። የንግድ እንቅስቃሴ እንደታሰበው ይሞት አይደለም ማለት ነው። ከከተማ ወጣ ስትሉ እናንተም በኋላ ስትዩ ታዩታላችሁ። በየከተሞች እንቅስቃሴዎች አሉ። እንቅስቃሴዎችን ማዘመን፣ እንቅስቃሴዎችን ማላቅ የሚጠበቅብን ቢሆንም የንግድ እንቅስቃሴው የተወሰነ ደረጃ በየቦታው ይታያል። ትልቁ ፈተና ህዝባችንን እያስመረረ ያለ፣ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት ነው። የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው? የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። አንደኛው። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል። ሁለተኛው አቅርቦት ነው። የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም።
እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል። ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም፣ ግብርና ስለሚሞት ወደንም ጠላንም